አልፋ ደግሞም ኦሜጋ የናዝሬቱ ኢየሱስ የተባረከ ይሁን። በዘመናት ሁሉ መካከል የሸመገለ፣ ፊቱ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፉ የሚወጣ፣ ድምፁ እንደ ብዙ ውኆች ይሁኑለት፣ ደረቱን በወርቅ መታጠቂያ የታጠቀ፣ ወገቡ የጽድቅ ትጥቅ የሆነችለት፣ እግሮቹ የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆቹ የሚይዝ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ይህ ጌታ ዛሬ ታላቅን ነገር ያደርጋል። መጽሐፍ እንደሚል የዳዊት ቤት ግን እየበረታ፣ ሃሌሉያ፣ የሳኦል ቤት ግን እየደከመ ሄደ ይላል። ዛሬ የሰማይ አምላክ እግዚአብሔር የእናንተን ቤት ሲያበረታ፣ ትዳራችሁን ሲያበረታ፣ ልጆቻችሁን ሲያበረታ፣ የእናንተን የቅድስና ሕይወት ሲያበረታ፣ የጠላቶቻችሁ መንደር በኢየሱስ ስም እየደከመ እየተበዘበዘ ይመጣል። መጽሐፍ ቅዱስ ትንቢተ ኤርምያስ ምዕራፍ 30 ላይ ሄዳችሁ ስታነቡ የበዘበዙን ይልና ለመበዝበዝ አሳልፌ እሰጥሃለሁ ይላል። ኢየሱስ ያድናል። በዚያን ቀን ቀንበሩን ከአንገት ላይ እሰብራለሁ፣ ስርዓትንም እበጥሳለሁ ይላል። ደግመ ከእንግዲህ ወዲያ ይልና ለሌላ ነገር አትገዛም። ጩይና በኢየሱስ ስም ጨለማ አይገዛኝም በይ። ሟርት አይገዛኝም፣ አስማት አይገዛኝም፣ ድግምት አይገዛኝም። የሚገዛኝ አንድ ነው። ሃሌሉያ! ኢየሱስ ያድናል። ለባዕዳን አማልክት አንሰግድም። የአባቶቻችን አምላክ የእስራኤል ቅዱስ ጌታ እግዚአብሔር በዚህ ምሽት በመካከላችን ተገልጦ ታላቅን ነገር በኢየሱስ ስም ያደርጋል። እኔ የምሰግድለት የማመልከው እርሱ የድንግል ማርያም ልጅ ክርስቶስ ኢየሱስ፣ እርሱ የእግዚአብሔር ልጅ፣ የተራራ ከፍታ የወንዝ ሙላት የማይገድበው፣ በሁሉ ስፍራ ተአምራትን የሚያደርግ ነው። ክብር ለኢየሱስ ይሁን። ጨለማ አይገዛኝም። አሜን፣ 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 አሜን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በነገሬ ላይ በኢየሱስ ስም አይጨልምም። በቤቴ ላይ አይጨልምም። በትዳሬ ላይ አይጨልምም። በራእዬ ላይ አይጨልምም። በልጆቼ ላይ አይጨልምም። በቢዝነሴ ላይ አይጨልምም። ተማሪዎች ለእናንተ የምስራች አለኝ። በትምህርታችሁ ላይ አይጨልምም። Because ዝም ብዬ አልናገርም። ጨለማ በኢየሱስ ስም አይገዛችሁም። አንቺ የኢየሩሳሌም ደናግል ሆይ ይላትና እንደገና እሰራሻለሁ ይላል። አንቺም እንደገና ትሰሪያለሽ። እንደ ቀድሞ እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ከልጅነት ጓደኞችሽ ጋር ትወጫለሽ። ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስም በጠላት መንደር ኮቴያችሁ ይከብዳል። ግንባራችሁ ከቡላ ድንጋይ ይልቅ እንደ አልማዝ ይጠነክራል። እግዚአብሔር ስለተናገረኝ እንደ እግዚአብሔር ነቢይ እናገራለሁ። ጨለማ በኢየሱስ ስም አይሆንባችሁም። ሟርት በኢየሱስ ስም አይሆንባችሁም። አስማት በኢየሱስ ስም አይሆንባችሁም። በሽታ በኢየሱስ ስም አይሆንባችሁም። በነገራችሁ ላይ አይጨልምም። ኢየሱስ ያድናል። በድላችሁ ላይ አይጨልምም። በበረከታችሁ ላይ አይጨልምም። በሰላማችሁ ላይ አይጨልምም። በጤንነታችሁ ላይ አይጨልምም። በቢዝነሳችሁ ላይ አይጨልምም። ይሄ ትንቢት ነው የምናገረው። አይጨልምም። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኦ መንፈስ ቅዱስ አመሰግናለሁ። እንደገና ሰራሻለሁ። አንቺ የኢየሩሳሌም ድንግል ሆይ አላት፣ እንደገና ሰራሻለሁ። እግዚአብሔር ያለቀ የተቆረጠን ነገር በኢየሱስ ስም ይቀጥላል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ በኢየሱስ ስም ጨለማ አይሆንም። Can I prophesy? እንደ እግዚአብሔር ነቢይ ተነብያለሁ። ምንድን ነው የገዛ? ምንድን ነው ያጎበጠ? ምንድን ነው ከሰው በታች ያደረገ? ምንድን ነው ዘመንሽን የበላ? ምንድን ነው የኋሊት በረከትሽን የሚጎትት? ምንድን ነው የቅድስና ሕይወትሽን በኢየሱስ ስም ያጨለመ፣ ያበላሸ፣ ያቆሸሸ? ምንድን ነው መሰዊያሽን ያፈረሰ? ምንድን ነው መንፈሳዊ ክሳትን ወደ ሕይወትሽ ያመጣ? እርሱን የሰማይ አምላክ እግዚአብሔር በኢየሱስ ስም ዛሬ ተብሎ በተጠራው በዚህ ቀን በኢየሱስ ስም ያፈርሰዋል። የእግዚአብሔር ክብር ይገለጻል። የመንፈስ ቅዱስ ኃይል በመካከላችን ይንቀሳቀሳል። ለተጨነቁ፣ ግራ ለገባቸው፣ መሄጃ ለጠፋቸው የምስራች አለኝ፣ በጎ ዜና አለኝ። ለጻድቁ ሰው መልካም ይሆንልሃል በሉ ተብሎ እንደተጻፈ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችንም ደግሞ ክፈል ተብሎ እንደተጻፈ ኢየሱስ ያድናል። አንቺ ኢየሩሳሌም ሆይ አላት። ሃሌሉያ! አንቺ ኢየሩሳሌም፣ ኢየሱስ ያድናል። ማሃዲካ ማሶ ብርሃዲያኖስ። ዶሮ ጫጩቶቿን ከክንፏ በታች እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ።
የመጎብኛሽን ወራት አላወቅሽምና። ዛሬ ነግራችኋለሁ። ለአንዳንዶቻችሁ ተዘልላችሁ የምትቀመጡበት ቀንበር የሚሰበርበት ምሽት ነው። Because የመጎብኛችሁ ምሽት ስለሆነ ከእግዚአብሔር ዘንድ ለእናንተና ለነገሮቻችሁ በኢየሱስ ስም ጉብኝት የሚሆንበት ምሽት ነው። የአብርሃም ዘር ነውና በእርግጥ ዛሬ ለዚህ ቤት መዳን ሆነ ተብሎ እንደተጻፈ የኢየሱስን መለኮታዊ ተአምራት የሰማው ትንሹ ዘኪዮስ በዕድሜ ሳይሆን በቁመት ትንሽ የሆነው የሾላ ዛፍ ላይ ቢወጣ ኢየሱስ ክርስቶስን ለማየት ከነበረው ከጥልቅ ረሃቡ ከመንፈሳዊ ጥማት የተነሳ ሾላ ዛፍ ላይ ቢገኝ የናዝሬቱ ኢየሱስ በስም ጠርቶ ዛሬ በቤትህ እውል ዘንድ ይገባኛል አለው። የኔ ጌታ ደግ አይደል? ኢየሱስ ክርስቶስ ጌታ ነው። የድሃ አደጎች አባት፣ የመበለቶች አምላክ፣ መንፈስ ቅዱስ ጌታ እግዚአብሔር የናዝሬቱ ኢየሱስ አመንዝራ በተባሉ ቤት፣ ኃጢአተኛ በተባሉ ሰዎች ቤት፣ ቀራጭ በተባሉ ሰዎች ቤት፣ ማህበረሰብ አንቅሮ በተፋቸው ግለሰቦች ቤት በመገኘት የብዙዎችን ታሪክ ቀይሯል። ዛሬም ነግራችኋለሁ፣ የሰማይ አምላክ እግዚአብሔር ሰው ሰው ቤት እንደሚገባ በዚህ ምሽት መንፈስ ቅዱስ ጌታ እግዚአብሔር በቤታችሁ ተአምራትን ሊያደርግ ይገባል። ነቀፌታችሁን ሊያስወግድ ይገባል። ቀንበራችሁን ሊሰብር ይገባል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሕዝቤን የሚታደግ መስፍን ከአንቺ ዘንድ ምን ይላል? ይወጣል። ታዳጊ ይወጣል። ቀንበርን የሚሰብር፣ ሸለቆሽን የሚሞላ፣ ነቀፌታሽን የሚያስወግድ። ያቺን ሴት ታስታውሷታላችሁ፣ ዞሳራ የምትባል። ይህ በፊቱ መውደቅ የጀመርክለት ሰው ዕብራዊ እንደሆነ እኔ እነግርሃለሁ አለችው። መቼም ቢሆን ድል አትነሳውም አለችው። ዛሬ እነግራችኋለሁ፣ ከእግዚአብሔር መገኘት የተነሳ ድል ያንቺ ይሆናል። ከፍታ ያንቺ ይሆናል። መውጣት ያንቺ ይሆናል። መውረስ ያንቺ ይሆናል። መሻገር ያንቺ ይሆናል። በጌታ በኢየሱስ ስም ደጋሚዎች ድል አይነሷችሁም። አስማተኞች ድል አይነሷችሁም። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ የሚል የተስፋ ቃል አለሽ። የተዘጋውን መቃብርሽን እግዚአብሔር ይከፍተዋል። ግን በዚህ ምሽት አንድ የምስራች አለኝ። አንድ በጎ ዜና አለኝ። ነቢዩ ኤርሚያስ በሰቆቃው ኤርሚያስ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር ቁጥር 14 ላይ ነቢያቶችሽ ሁሉ ይላል ከንቱንና የማይረባን ራእይ አይተውልሻል፣ ምርኮሽን ይመልሱ ዘንድ በደልሽን አልገለጡምና ይላል። ዛሬ ነግራችኋለሁ፣ የብዙ ሰው ምርኮ እንዲመለስ እግዚአብሔር በመካከላችን በደላችንን ይገልጣል። Because በደል ሲገለጥ ምርኮ የሚመለስ ከሆነ በደላችን ተገልጦ ምርኳችን እንዲመለስ በዚህ ምሽት እጸልያለሁ። የማያስተውል ሕዝብ ይገለበጣል ተብሎ ተጽፏል። ከእግዚአብሔር ክብር እንድንጎድል ያደረገን በሕይወታችን የተጣበቀ ጨለማ የሆነ መንፈሳዊ ክሳት በሕይወታችን ያመጣ፣ መሰዊያችን እንዲፈርስ እንዲሰነጠቅ ያደረገ ማናቸውንም ጨለማ የሆነ ነገር ዙሪያችንን ተመልክተን ባዕዳን የሆኑ ነገሮች፣ እንግዳ ልምምዶች፣ እነዛን ነገሮች ከሕይወታችን ላይ፣ ከትዳራችን ላይ፣ ከቤታችን ላይ በጌታ በኢየሱስ ስም ነቅለን እንጥላለን። የዛን ጊዜ የክብር መንፈስ ወደ ሕይወታችን ይገባል። እርም የሆነ ነገር እግዚአብሔርን ደስ የማያሰኝ የእግዚአብሔር ክብር በሙላት ተገልጦ እንዳይሰራ የእግዚአብሔርን ክብር የሚሸፍን፣ የእግዚአብሔርን ክብር የሚከላከል ማናቸውንም ነገር ከቤታችን ላይ፣ ከትዳራችን ላይ፣ ከቢዝነሳችን ላይ፣ ከአገልግሎታችን ላይ፣ ከትምህርታችን ላይ፣ ከመውጣት መግባታችን ላይ ነቅለን የምናስወግድበት ምሽት ይሆናል። መሰዊያችን የፈረሰበትን፣ የጸሎት ሕይወታችን የተዛባበትን፣ ያንን በሕይወታችን ምናልባት በማወቅ ባለማወቅ፣ ምናልባት በድፍረት በማይሆን ነገር ምርኳችን እንዳይመለስ ምክንያት የሆነውን ነገር ከሕይወታችን ላይ ነቅለን የምንጠልበት ምሽት ይሆናል። ነቢያቶችሽ ሁሉ ከንቱንና ሐሰተኛን ራእይ አይተውልሻል፣ ምርኮሽን ይመልሱ ዘንድ በደልሽን አልገለጡምና። ለካ በደል ሲገለጥ ምርኮ ይመለሳል። ወገኖቼ ዛሬ ነግራችኋል። ትበራለህ፣ ትወርሳለህ፣ ትሻገራለህ ብዬ አዎ ወደ ጨለማ፣ ወደ ሲኦል ከምትገባ በእግዚአብሔር ቃል እውነቱን ነግረህና የዛን ጊዜ ከእግዚአብሔር ጋር ተስማምተህ በዘመኑ ሁሉ ፍሬ ማፍራት ይሆንልሃል። ክብር ለኢየሱስ ክርስቶስ ይሁን። ለምን መሰላችሁ? መንፈሳዊ ዓለም ላይ እግዚአብሔር የእውነት አምላክ ነው። እግዚአብሔር የጽድቅ ፈራጅ ነው። ከእግዚአብሔር ጋር ህብረት ከሌለን፣ እግዚአብሔርን በሚመስል ህይወት ባንመላለስ ጸሎታችን ድካም ነው የሚሆነው፣ ፍሬ አልባ ነው የሚሆነው፣ ትርጉም አልባ ነው የሚሆነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔርን ደስ በሚያሰኝ ህይወት because በመመለስና በማረፍ ትድናላችሁ። ኑ ወደ እግዚአብሔር እንመለስ፣ ወደ ሰራዊቱ ጌታ ወደ እግዚአብሔር፣ ሁሉን ወደሚችል፣ ወደሚያድን፣ ወደሚፈውስ፣ እርሱ ሰብሮናልና እርሱ ምን ይለናል? ይጠግነናል። አያችሁ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ አያችሁ፣ ልባችሁ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ በሚቀመጡ እንደ ወጥመድ ሊደርስባቸው ያለ ነገር አለ። ምን? ጨለማ። ስለዚህ ያ ነገር ወደ ህይወታችን፣ ወደ ትዳራችን፣ ወደ መውጣት መግባታችን ከመምጣቱ በፊት አስቀድመን በእግዚአብሔር መንፈስ ህይወታችንን እንፈትሻለን። አካን እርም በሆነው ነገር ስለበደለ ከእግዚአብሔር ክብር ጎድሏል። እግዚአብሔር አስቀድሞ ለባሪያው ለሙሴ እንደነገረው እንደ ተስፋ ቃል የኪዳን ሕዝብ 7 ቀን ኢያሪኮን በሰባተኛው ቀን ሰባት ጊዜ ዞረው ያ ጽኑ ግንብ ከፈረሰ በኋላ በእግዚአብሔር ሕልውና ከተማውን ሰብረው ከገቡ በኋላ ጠላቶቻቸውን ለመበዝበዝ እግዚአብሔር አሳልፈው ሲሰጣቸው አካን በሚታየው ምድራዊ ነገር ልቡ ተስቦ እግዚአብሔር ደስ በማይሰኝበት እግዚአብሔር በማይከብርበት ነገር ተጠመደ። አካን እርም በሆነው ነገር አምላኩን እግዚአብሔርን በደለ። የዕብራውያንን አምላክ እግዚአብሔርን አሳዘነ። መንፈስ ቅዱስን አታለለ። እርም በሆነ ነገር እግዚአብሔር በማይከብርበት ነገር ልቡ ተያዘ። ያንን የከበረ ነገር ወስዶ ካባውንና ወርቁን በእልፍኙ ሰወረ፣ ሸሸገ። ጋይ በምትባል ታናሽ ከተማ ፊት የኪዳን ሕዝብ የመሸነፉ ምክንያት በዕብራውያን መካከል እርም ስለተቀበረ ነው። እርም ስለተሰወረ ነው። እርም በሆነ ነገር የኪዳን ሕዝብ እግዚአብሔርን ስለበደለ ነው። ወገኖቼ፣ እግዚአብሔር ፊቱን አዞረ ከዕብራውያን ላይ። ትላንትና ጽኑ ከተማን ሰብሮ የገባ ብርቱ ኃያል ሕዝብ ታናሽ በምትባል ጋይ የበሬ ግንባር በምታህል ታናሽ ከተማ ፊት መቆም ተሳናቸው። በአንድ ቀን 3000 ዕብራውያን ሞቱ። ከዚህ ነገር የተነሳ ሙሉ ቀን ኢያሱ በሕያው እግዚአብሔር በሰራዊቱ ጌታ ፊት በግንባሩ ተደፍቶ መጮህ ጀመረ። ስለምን ትጮህብኛለህ? እርም በሆነ ነገር እስራኤል በድሎኛል። ፈትሽ፣ ቤትህን check አርግ። ዛሬ ለእናንተ እድል እሰጣችኋለሁ። እግዚአብሔር በማይከብርበት ነገር የተያዛችሁ ሰዎች፣ እርም በሆነ ነገር አምላካችሁን እግዚአብሔርን የበደላችሁ ሰዎች፣ እግዚአብሔር ደስ በማይሰኝበት ነገር የተጠመዳችሁ ሰዎች፣ የመንፈስ ቅዱስ ማደሪያ ሆናችሁ ሳላችሁ የእርኩሰት ማደሪያ የሆናችሁ፣ የአመፅ ማደሪያ፣ የዘረኝነት ማደሪያ፣ የዝሙት ማደሪያ፣ የመጠጥ ማደሪያ የሆናችሁ መንፈስ ቅዱስን የበደላችሁ ሰዎች ለእናንተ እድል መስጠት እፈልጋለሁ። ከእግዚአብሔር ጋር እርም በሆነ ነገር መሻገር ስለማትችሉ፣ የተነገራችሁን የተስፋ ቃል እርም ከሆነ ነገር መውረስ ስለማትችሉ፣ የኪዳን ሕዝብ እንዲወርስ እርም በሆነ ነገር እግዚአብሔር በድሎ መውጣትም መውረስም ስለማይችል አስቀድሞ እግዚአብሔር ዕብራውያንን ማጽዳት ነበረበት። ለዚህ እኮ ነው ባልጩት ወስደህ አዲሱን ትውልድ ሸለፈቱን ግረዝ አለው። የት? ጌልጌላ በሚባል ስፍራ እግዚአብሔር መጣና ከዛ ስርዓት በኋላ የግብፃውያንን ነውር ከእናንተ ላይ አንከባልያለሁ አላቸው። ለዚህ ነው በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍርብኝ ቢኖር አለ የናዝሬቱ ኢየሱስ ሲናገር፣ እኔ ደግሞ በአባቴ ክብር ከእልፍ አላፍ መላእክቶች ጋር በመጣሁ ጊዜ እንዲሁ በሱ አፍርበታለሁ። ወዳጆቼ፣ ጌታ ሆይ፣ ጌታ ሆይ ስላላችሁ ወይንም ደግሞ ይህንን የኢየሱስን ስም ደጋግማችሁ ስለጠራችሁ ብቻ መንግሥተ ሰማያት የምትገቡ እንዳይመስላችሁ። አያችሁ፣ ወደ ተነገረላችሁ የተስፋ ቃል እንኳን ለመግባት እርም በሆነ ነገር በድላችሁ ከሆነ ከተስፋ ቃላችሁ ጋር አትገናኙም። እንዲሁ ንፋስን እንደሚጎስም ሰው እየናፈቃችሁ ሳትወርሱ ወደ መቃብር ልትገቡ ትችላላችሁ። የተነገረላችሁ ነገር እንዲፈጥን፣ እንዲገሰግስ፣ በሕይወታችሁ ፍሬ ማፍራት እንዲሆንላችሁ እናንተ ከእግዚአብሔር ጋር መፍጠን መቻል አለባችሁ። መስማማት መሆን መቻል አለባችሁ። አያችሁ፣ ሁለት እንኳን ወዳጆች በአንድ መንገድ ባይስማሙ ምንም ያህል ስላሽ መጓዝ እንደማይችሉ የማቴዎስ ወንጌል መጽሐፍ ይነግራችኋል፣ በእግዚአብሔር ቃል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የወንጌልን ጠላት እመታለሁ፣ የቅድስናን ጠላት እመታለሁ። አያችሁ፣ የጽድቅን ጠላት አፈርሰዋለሁ። ከዘመናችሁ ላይ፣ ከቤታችሁ ላይ፣ ከትዳራችሁ ላይ እግዚአብሔር ያወራችሁ ነገር እንዳይቸኩል፣ ነገራችሁን ያዘገየ፣ ሰላማችሁን ያዘገየ፣ ጤንነታችሁን ያዘገየ ማናቸውም ትብታብ አባባት ያልተከለው በሕይወታችሁ የተተከለ ማነቆ የሆነባችሁ፣ እንዳትዘረጉ ያረጋችሁ፣ ፍሬያማ እንዳትሆኑ ያረጋችሁ፣ አያችሁ፣ ሰላማችሁን ያዘ፣ አይምሯችሁን ያዘ፣ ስጋችሁን ያዘ፣ መንፈሳችሁን ያዘ የትኛው የባርነት spirit ቢሆን ዛሬ እንደ እግዚአብሔር ነቢይ በዛ ጉዳይ ላይ ቃል አወጣለሁ። በጌታ በኢየሱስ ስም ለአንድና ለመጨረሻ ጊዜ ለቋችሁ በኢየሱስ ስም ይሄዳል። ከዛ በኋላ ወደ ትንቢት አገልግሎት እገባለሁ። አገራዊ prophecy እናገራለሁ። ዓለም አቀፍ prophecy እናገራለሁ። ግለሰባዊ prophecy እናገራለሁ። ክብር ለመንፈስ ቅዱስ ይሁን። እስቲ የኢሳይያስ መጽሐፍን ግለጡልኝና ምዕራፍ 17 ቁጥር 10ን post አድርጉት። ለእናንተ ትምህርት ይሆናል፣ ለእኛም ደግሞ ለሚሰማም ጌታን ለማያውቅም ሰው ትምህርት ይሆናል። የኢሳይያስ መጽሐፍ ትንቢተ ኢሳይያስ ምዕራፍ 17 ቁጥር 10 ላይ መጽሐፍ ሲናገር እንደዚህ ይላል፣ የደህንነትን አምላክ ረስተሃል፣ የረድኤትንም ጌታ አላሰብክም ይላል። አያችሁ፣ የደህንነትን አምላክ ረስተሃል ይላል፣ የረድኤትንም ጌታ አላሰብከውም ይላል። ትላንትና የረዳህን፣ ያገዘን፣ ክብር የሆነን፣ ሞገስ የሆነን፣ ውርደትን በክብር የቀየረውን፣ መቃብርን እሱን ጌታ ረስተሃል ይላል። የረድኤትን ጌታ ነው የሚለው። እስቲ post አድርጉት እናንተ። ክብር ለኢየሱስ ክርስቶስ ይሁን። ኢሳይያስ ምዕራፍ 17 ቀስ እያልኩኝ ለእናንተ ነግራችኋለሁ። እናንተ ደግሞ post አድርጉት አደባባይ ላይ፣ ለብዙ ሰው ትምህርት ይሰጣል ብዬ ተስፋ አደርጋለሁ። ክብር ለመንፈስ ቅዱስ ይሁን። እርግጠኛ ሆኜ ነግራችኋለሁ። የዳዊት ቤት ግን እየበረታ እንደሚል የእግዚአብሔር ቃል፣ የሳኦል ቤት ግን እየደከመ ዛሬ ነግራችኋል። የጂኒ መሰዊያ ይሰነጠቃል፣ ደጋሚዎች ይመታሉ፣ መተተኞች ይመታሉ፣ አስማተኞች ይመታሉ። የእናንተ ነገር እየበረታ፣ እየጨመረ፣ እየበዛ ሲሄድ የጠላቶቻችሁ እየወረደ እየተዋረደ ይመጣል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ታቦቱ ክርስቶስ ኢየሱስን በሕይወታችሁ ማክበር መቻል አለባችሁ። እኔ በጣም እደነቃለሁ። በኦርቶዶክስ ተዋሕዶ እምነት ውስጥ በጣም surprise የሚያደርገኝ ነገር አንዱ ነገር ስለ ታቦቱ ያላቸው mentality ነው። ስለ ታቦቱ ያላቸው እሳቤ እጅግ በጣም ነው የሚገርም። ተመልከቱ፣ በአዲስ ኪዳን የመንፈስ ቅዱስ ማደሪያ እኔና እናንተ ነን። ታቦቱ ክርስቶስ ኢየሱስ ነው። ለአንድና ለመጨረሻ ጊዜ ወደ ቅድስተ ቅዱሳን የገባ ነው በክርስቶስ ኢየሱስ በከበረ ደም ነው። ከአቤል ደም ይልቅ የሚናገር ሕያውና ትኩስ የሆነ የክርስቶስ ኢየሱስ ደም ማለት ነው። ስለዚህ ተመልከቱ፣ የኦርቶዶክስ ተዋሕዶ እምነት የሚከተሉ ወዳጆቻችን፣ እናት፣ አባት፣ እህት፣ ወንድሞቻችን ለታቦቱ የሚሰጡትን respect ተመልከቱ። ተመልከቱ። እንግዲህ በአዲስ ኪዳን ታቦቱ ክርስቶስ ኢየሱስ ነው። የመንፈስ ቅዱስ ማደሪያ አንቺ ነሽ፣ አንተ ነህ። ታቦቱ ኢየሱስ ነው። ይህ ታቦቱ መንፈስ ቅዱስ እግዚአብሔር ልጅ ክርስቶስ ኢየሱስ በአንተ ውስጥ በአንቺ ውስጥ ነው ያለው። ነገር ግን ለታቦቱ 2 ወር ሙሉ ጾም ጸሎት አውጀው በየገዳማት እየከተሙ፣ እየተጠመቁ፣ ቆሎ እየበሉ፣ በሶ እየጠጡ ምን ያህል ለታቦቱ respect እንደሚሰጡ ተመልከቱ። አያችሁ፣ ለታቦቱ እኮ ክርስቶስ ኢየሱስ ነው። እኔና እናንተ ለታቦቱ ለክርስቶስ ኢየሱስ ምን ያህል ተለይተናል? የመንፈስ ቅዱስ ማደሪያ መሆኑን ገብቶን ይህንን የተከበረውን ስጋችንን ምን ያህል ጠብቀናል? ከእርክሰት ምን ያህል ጠብቀነዋል? ከአመፅ፣ ከሐሜት፣ ከውሸት፣ እግዚአብሔር ከማይከብርበት ነገር ምን ያህል ተጠንቅቀንለታል? ተመልከቱ፣ ለማያድነው እንጨት እኮ ነው። ትንቢተ ኤርምያስን ምዕራፍ 10ን ሄዳችሁ ተመልከቱ። አሕዛብ ከሰማይ ምልክትን ይፈራሉ፣ እናንተ ግን ከሰማይ ምልክትን አትፍሩ። የአሕዛብ ልማዳቸው ከንቱ ነው ይላል። ወደ ዱር ይገባሉ፣ ዝግባና ሊባኖስ ቆርጠው ያመጣሉ። በዛው እንጨት እሳት አቀጣጥለው ይሞቁታል። አምላካችን አሞቀን ይላሉ። በዛው እንጨት ደግሞ አብስለው ይመገቡና አምላካችን መገበን ይላሉ። ያንኑ እንጨት ወስደው ለአንጥረኛ ለባለሙያተኛ አሳልፈው ይሰጣሉ። ባለሙያተኛው ደግሞ እንዳይናወጥ በሚስማርና በችንካር ይቸነክረዋል፣ በብርና በወርቅ ይለብጠዋል። ሰማያዊ ግምጃ፣ ቀይ ግምጃ ቀሚስ ለብሰው ያንኑ እንጨት አምላካችን ነው ብለው ይሸከሟቸዋል። የእናንተ ግን አምላክ እንደነርሱ አይደለም ይላል። አያችሁ፣ እንደነርሱ አይደለም። ታቦቱ በዚህ ሰዓት፣ በዚህ በእኔና በእናንተ በመጨረሻው ዘመን ታቦቱ ክርስቶስ ኢየሱስ ነው። ማንም ሰው የእግዚአብሔርን ቤተ መቅደስ ቢያፈርስ፣ because እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁና የእግዚአብሔር ቤተ መቅደስ ክቡር ነው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። አያችሁ፣ ማንም ሰው የእግዚአብሔርን ቤተ መቅደስ ማፍረስ አይችልም። የመንፈስ ቅዱስ ማደሪያ ናቸው። ለዚህ ለመንፈስ ቅዱስ ማደሪያ፣ ለዚህ ለእናንተ ለስጋችሁ ምን ያህል ተጠንቅቃችኋል? ለመንፈሳችሁ ምን ያህል ተጠንቅቃችኋል? ቁም ነገሩ ያለው እዛ ላይ ለማያድነው ግዑዝ ለሆነው በሰው እርዳታ ተሸክመው ከቦታ ወደ ቦታ ለሚያመላልሱት ለታቦቱ ምን ያህል respect እንደሚሰጡት ተመልከቱ። እናንተስ ታቦቱ ክርስቶስ ኢየሱስን በትዳራችሁ ምን ያህል አክብራችሁታል? በጓዳችሁ ምን ያህል አክብራችሁ፣ በስራ ገበታችሁ ምን ያህል አክብራችሁታል? አያችሁ፣ ያከበሩኝን አከብራለሁ ይለኝ፣ የሚንቁኝ ደግሞ ይናቃሉ። ያላከበራችሁትን እግዚአብሔር እንዲያከብራችሁ የምትጠብቁ ከሆነ ሞኞች ናችሁ። የእግዚአብሔር መንፈስ የእውነት መንፈስ ነው። ነፃ የሚያወጣ መንፈስ ነው። ወደ እውነት ሁሉ የሚመራ መንፈስ ነው። ያልተለየህለትን ያልኖርክለትን እግዚአብሔር ብትፈልገው ምናልባት እንደ አፍኒንና እንደ ፊንሐስ ነው የምትሆነው። አፍኒንና ፊንሐስን ተመልከቱ። መቅደስ ሊገለገሉ ከሚመጡ ዕብራውያን ደናግል ሴቶች ጋር በዝሙት በእግዚአብሔር ቤተ መቅደስ ይወድቁ ነበረ። ቤተ መቅደሱን በእርክሰት አግምተውት ነበር። በዝሙት አግምተውት ነበረ። ታቦቱ ባለበት ዝሙት ነበረ። በኪሩብ ላይ የሚቀመጠውን ታቦት አላከበሩትም። ያላከበሩትን ታቦት በጦርነት ምክንያት ተጽዕኖ ሲፈጠርባቸው ታቦቱን ይዘን ወደ ጦርነት ስፍራ ስላልወጣን ነው ብለው ያንን ትላንት ከትላንትና ወዲያ በሕይወት ቁመና ተገልጠው ያላከበሩትን ታቦት ይዘው ወደ ፊልስጤም መንደር ገቡ። ነገር ግን ያላከበሩት እግዚአብሔር በጦር ስፍራ ሊያከብራቸው አልቻለም። አያችሁ፣ አፍኒንና ፊንሐስ በአንድ ቀን በጦር ስፍራ የወደቁበት ምክንያት ትላንትና ታቦቱን ስላላከበሩት ነው። ለታቦቱ መስጠት የሚገባቸውን ክብር አልሰጡም፣ አልተለዩም፣ አልተቀደሱም፣ በሕይወት ቁመና አልተገለጡም። ክርስትና ፍጻሜ ያለው ሕይወት ነው። ያላከበርሽው እግዚአብሔር በችግርሽ ጊዜ ብትጠሪው፣ ለዚህ እኮ ነው ይጠሩኛል አልሰማቸውም ይላል እግዚአብሔር ቃል ሲናገር። አያችሁ፣ ያልኖራችሁለት ሕይወት፣ ያልተቀደሳችሁለት ሕይወት፣ ያላከበራችሁትን እግዚአብሔርን በሆነ ጊዜ ችግር ወደ ሕይወታችሁ ሲመጣ ያንን እግዚአብሔር የምትፈልጉት፣ መጽሐፍ እንደዛ ነው የሚለው። አፍኒንና ፊንሐስ ትላንትና ከትላንትና ወዲያ በሰላሙ ጊዜ ታቦቱን ክርስቶስ ኢየሱስን አላከበሩትም። ታቦቱ ባለበት ስፍራ ዝሙት ያደርጉ ነበር። 300 ዓመት የጨለማው ዘመን ይሉታል theologians። የጨለማው ዘመን፣ የዝምታው ዘመን ላይ ራእይ በማይገለጥበት ጊዜ፣ እግዚአብሔር ዝምታን በመረጠበት ጊዜ አፍኒንና ፊንሐስ የሊቀ ካህኑ የኤሊ ልጆች ናቸው። በእግዚአብሔር መቅደስ ውስጥ ዝሙት ይፈጽሙ ነበር፣ በደል ያደርጉ ነበረ። ከእግዚአብሔር ሕዝብ ጋር ዝሙትን ይፈጽሙ ነበር። መቅደሱ ገምቶ ነበር፣ ሸቶ ነበረ። ፊልስጤም ሊወጋቸው ሲመጣ ያላከበሩትን ታቦት ይዘው ጦርነት ስፍራ ወጡ። ያላከበሩትን እግዚአብሔር በጦር ስፍራ እንዲዋጋላቸው ይዘውት ወጡ። መጽሐፍ ሲናገር 20 ዓመት ሙሉ ታቦቱ በጠላት መንደር ተማረከ ይላል። ፊልስጤማውያን የእስራኤል አማልክት በእጃችን ወደቀ፣ ዳጎን ድል ሰጠን ብለው በዳጎን ቤት ወስደው ታቦቱን አስገቡት። ማልደው ሲነሱ ግን መጽሐፍ ሲናገር አያችሁ፣ በእግዚአብሔር ታቦት ፊት ዳጎን እጅና እግሩን ጥሎ በግንባሩ ተደፍቶ ነበር ይላል። ዛሬ እነግራችኋለሁ፣ ያከበርሽው እግዚአብሔር በትዳርሽ የተለየሽለት እግዚአብሔር በሕይወት ቁመና ተገልጠሽ ክርስቶስ ኢየሱስን አስከብራለሁ ብለሽ የተለየሽለት እግዚአብሔር እነግርሻለሁ፣ ብቻውን ተዋጊ ሆኖ በድል ይመራሻል፣ ክብርን ይሰጥሻል፣ ሞገስ ይሆንሻል። አያችሁ፣ መቃብራችሁን ደፍኖ ለክብር የሚያቆማችሁ ያ ያከበራችሁት እግዚአብሔር ነው። ያከበሩኝን አከብራለሁ ይላል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። I know ክርስትና በጣም በብዙ ውጣ ውረድ የተሞላ ህይወት ነው። በነገር ሁሉ ክርስቶስ ኢየሱስን ለመምሰል ስትወስኑ ከወሰናችሁበት ሰከንድ ጀምሮ ሰልፍ አለ፣ ጦርነት አለ። ግን አንድ ነገር ልነግራችሁ እፈልጋለሁ። ክርስትና ፍጻሜ ያለው ህይወት ነው። ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸት እውነትን አይተካምና ምናልባት አላስፈላጊውን ስትፈልጉት ተፈላጊውን ክርስቶስ ኢየሱስን በህይወታችሁ miss እንዳታረጉት። በዚህ አጋጣሚ ይህንን በጎ ዜና ወደ እናንተ አመጣለሁ። ጌታ ኢየሱስ የተባረከ ይሁን። ድል ይሆናል፣ መሻገር ይሆናል፣ መውጣት ይሆናል፣ መውረስ ይሆናል። እግዚአብሔር ቀንበርን ይሰብራል፣ ነቀፌታችሁን ያስወግዳል። ግን እናንተ ለእግዚአብሔር ተለዩ። እርም የሆነውን ነገር ከጓዳችሁ አስወግዱ። እግዚአብሔር በማይከብርበት፣ እግዚአብሔር ደስ በማይሰኝበት፣ እግዚአብሔር ምንም አይነት የእግዚአብሔር ክብር በማይገለጥበት ነገር ተተብትባችሁ ተይዛችሁ ካለ አሁን እድል እሰጣችኋለሁ። ፈጥናችሁ ከእግዚአብሔር ጋር ተስማሙ። ንስሐ በመግባት እግዚአብሔርን በሕይወታችሁ አክብሩት። የኢሳይያስን መጽሐፍ ምዕራፍ 5 ቁጥር 1ን post አድርጉት፣ ለብዙ ሰዎች ትምህርት ይሆናል። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በኮረብታም በፍሬያማው ኮረብታ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም አረግ ተከለ። By the way ስለ እስራኤል፣ ስለ ዕብራውያን፣ ስለ ኢየሩሳሌም፣ ስለ ኪዳን ሕዝብ ነው የሚናገረው። መልካም ፍሬ ይሰጣል ብዬ ስጠብቅ ስለምን ሆምጣጤ ፍሬ ሰጠ ይላል። አያችሁ፣ መልካም ነገር ነበር የምጠብቀው። በአማረ ስፍራ የማይመቸውን ነገር avoid አድርጌለታለሁ። ሌላ አውሬ መጥቶ attack እንዳያደርገው፣ ፍየሎች መሰማሪያ እንዳይሆን፣ የበጎች መሰማሪያ እንዳይሆን ቅጥር ቀጥሬለት ነበረ። ነገር ግን ምን በደል አግኝቶብኝ ነው እንዳለ በኤርሚያስ መጽሐፍ ላይ ስለ ኪዳን ሕዝብ ሲናገር መልካም ፍሬ ከሱ ስጠብቅ ስለምን ቆምጣጤ ፍሬ ሰጠ ይላል። ይሄንን የእግዚአብሔርን ቃል እንድታብሰለስሉ በጌታ ፍቅር እጠይቃችኋለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚሁ የኢሳይያስ መጽሐፍ ላይ ምዕራፍ 5 ቁጥር 12 ላይ የእግዚአብሔር ቃል ሲናገር የእግዚአብሔርን ሥራ ግን አልተመለከቱም፣ እጁም ያደረገችውን አላስተዋሉም። ስለዚህ ሕዝቤ ለምርኮ ተላልፎ ተሰጠ ይላል። የ70 ዓመቱ ምርኮ በዕብራውያን በኪዳን ሕዝብ መካከል የተገለጠበትን ሲናገር የእግዚአብሔርን ሥራ ግን አልተመለከቱም ይላል። ትላንትና የረዳቸውን ያገዛቸውን ጠሊቁን ባህር ከፍሎ በራሪቱን እባብ ወግቶ የኪዳን ሕዝብን በድል ያሻገራቸውን ያንን የእግዚአብሔርን ሥራ ግን አልተመለከቱም ይላል። አልተመለከቱም። እጁም ያደረገችውን የእግዚአብሔር እጅ ከማዳን አላጠረችም። በዕብራውያን መካከል ተአምራትን ከማድረግ አላጠረችም።
በመሪባ ውሃ ያረሰረሳቸው፣ ከአለት ምንጭን ያፈለቀላቸው፣ ቀን በደመና ሌሊት በእሳት አምድ የመራቸው፣ ሰባቱን ነገስታት ያዋረደላቸው፣ ድልን የሰጣቸውን ያንን እግዚአብሔርን አላሰቡትም። የረድኤታቸውን አምላክ፣ የደህንነታቸውን አምላክ፣ ጠሊቁን ባህር በፊታቸው የከፈለውን፣ በራሪቷን እባብ የወጋውን ያንን እግዚአብሔር ረስተውታል። የትላንትናቸውን እግዚአብሔር ችላ ብለውታል። ስለዚህ የሰማይ አምላክ እግዚአብሔር ለምርኮ አሳልፎ ሰጣቸው። አያችሁ፣ ምንድን ነው በሕይወታችሁ አሁን ምርኮ የሆነባችሁ? በሕይወታችሁ የተጣበቀ ጨለማ አለ። Check አርጉ ሕይወታችሁን። ትላንትና መቃብርሽን ደፍኖ የረዳሽን እግዚአብሔር ረስተሽው ሊሆን ስለሚችል ትላንትናሽን አስቢ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ያው ነው። ትላንትናችሁን የረሳችሁ ሰዎች እግዚአብሔር በሕይወታችሁ ተገልጦ፣ በጓዳችሁ ተገልጦ፣ ውርደታችሁን በክብር መቃብራችሁን ደፍኖ ያወጣችሁ፣ ያሻገራችሁን፣ የረዳችሁን እግዚአብሔርን የረሳችሁ ሰዎች ትላንትናችሁን አስቡ። Because መጽሐፍ ሲናገር የእግዚአብሔርን ስራ ግን አልተመለከቱም፣ እጁም ያደረገችውን አላስተዋሉም። ስለዚህ ሕዝቤ ለምርኮ ተላልፎ ተሰጠ ይላል። ለምርኮ ተላልፎ ተሰጡ። አያችሁ፣ ምርኮ ያለማስተዋል ውጤት ነው። ትላንትና የእግዚአብሔር ክንድ ከማዳን ያላጠረችውን ከመርሳት የሚመጣ ነው። ጨለማ፣ ባርነት፣ በሽታ፣ አለመሳካት፣ ጭንገፋ የነዚህ የእግዚአብሔር ማዳን መርሳት ውጤት ስለሆነ ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይሄን መርሳት መቻል የለባችሁም። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ዛሬ ጸልያለሁ። ብዙ ሰው ነፃ ይወጣል። የትውልድ ቀንበር ይሰበራል። ለብዙ ሰዎች እግዚአብሔር መጽናናት ያደርገናል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Thank you, Lord Jesus። አመሰግናለሁ የእስራኤል ቅዱስ ጌታ እግዚአብሔር ሆይ። የትኛውም በሕይወታቸው ላይ የተገነባ ህገወጥ ግንባታ በመንፈስ ቅዱስ እሳት የተበላ ይሁን። በትንሣኤው ጉልበት የፈረሰ ይሁን። መንፈሳዊ ክሳትን በሕይወታቸው ላይ ያመጣ፣ አለመሳካትን ያመጣ፣ እግዚአብሔር ሆይ በሕይወታቸው limitation spirit ያመጣ ጨለማ በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። በክርስቶስ ኢየሱስ ስም የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሁን። አፈርሰዋለሁ። ሃሌሉያ። አፈርሳለሁ፣ አፈርሳለሁ። መታመኛ እግዚአብሔር ነው። ተስፋ የምናደርገው እግዚአብሔር ነው። ረዳታችን እግዚአብሔር ነው። አዳኝ እግዚአብሔር ነው። ኃይል እግዚአብሔር ነው። ማዳን እግዚአብሔር ነው። ዛሬ እግዚአብሔር ክንድ ተገልጦ በመካከላችን ተአምራትን የሚያደርግበት ምሽት ነው። ክብር ለመንፈስ ቅዱስ ይሁን። ነቢያቶችሽ ከንቱንና የማይረባን ራእይ አይተውልሻል፣ ምርኮሽን ይመልሱ ዘንድ በደልሽን አልገለጡምና። ለካ በደል ሲገለጥ ምርኮ ይመለሳል። ቅዱሳን፣ በጌታ በኢየሱስ ስም እግዚአብሔር አምላክ ነውራችንን ይግለጥ። በኢየሱስ ስም ምርኳችን ይመለስ። ይሳካላል፣ ትበራለህ ተብለህ ሲኦል ከምትገባ በእግዚአብሔር ቃል እውነት ተነግሮ ወደ መንግሥተ ሰማይ መግባት ይሻላል። ሃሌሉያ! ኢየሱስ ያድናል። በሕይወት መዝገብ ያልታወቀ ባለጠግነት ምን ዋጋ አለው? በሕይወት መዝገብ ያልታወቀ፣ በሰማይ መዝገብ ያልታወቀ፣ በበጉ ዙፋን ፊት ክብር ያሌለው ሕይወት፣ ባለጠግነት፣ ሀብት፣ ዝና፣ ክብር ምን ዋጋ አለው? ክብር ለመንፈስ ቅዱስ ሲሆን ኢየሱስ ክርስቶስ ያድናል። ኢየሱስ ያድናል። ታውቃላችሁ፣ ያንን ዘወትር ደልቶት በደስታ በተድላ ቀይ ሐር ፈትል እየለበሰ የሚኖረውን ሰው ታስታውሳላችሁ። በሉቃስ 16 ቁጥር 19 ላይ everyday enjoy እያደረገ፣ አንዳች ነገር ያልጎደለው፣ ሁሉ የሞላው፣ ሁሉ የተደላደለለት ሰው፣ በደስታ በተድላ የሚኖር ሰው፣ ሰማይ የማያውቀው በሕይወት መዝገብ ያልታወቀ ባለጠግነት፣ በሰማይ መዝገብ ያልታወቀ ባለጠግነት፣ በበጉ መጽሐፍ ያልታወቀ ባለጠግነት፣ ክብር፣ ዝና ምን ዋጋ አለው? ትርጉም የለውም ወገኖቼ። መጽሐፍ እንደዛ ነው የሚለው። ሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ያለውን ቃል ግለጡና አንብቡት። በእውነት እጅግ በጣም አስደናቂ፣ ኢየሱስ ክርስቶስ ለሚከተሉት፣ ለሚሰሙትም፣ ለማይሰሙትም፣ ለሚቃወሙትም ሁሉ በምሳሌ የተናገረበት ክፍል ነው። መጽሐፉ እጅግ በጣም ጥልቅ የሆነ ሐሳብ ያለበት ክፍል ነው። የናዝሬቱ ኢየሱስ ነገር በምሳሌ ይገባል ተብሎ እንደተጻፈ በምሳሌ ለደቀ መዛሙርቱ እንዲሁም ለሚከተለው፣ ለማይከተለውም፣ ለሚቃወመውም ሕዝብ በምሳሌ አፉን የሚከፍትበት ክፍል ነው ይሄ ክፍል። ክብር ለኢየሱስ ክርስቶስ ይሁን። እንዲህ አላቸው፣ ሐምራዊ ቀጭን በፍታ የለበሰ በየቀኑም በተድላ በደስታ የሚኖር አንድ ሀብታም ሰው ነበር ይላል። አንድ ሀብታም ሰው ነበረ። አንድ ይልና ሀብታም ሰው ነበር ይላል። አንድ ምን ሀብታም፣ አያችሁ፣ አንድ እስቲ ያስምሩበት እዚህ ክፍል ላይ አንድ ሀብታም ሰው ነበር ይልና ስለ አልዓዛር ሲናገር አልዓዛርን ድሃ ነው፣ የተናቀ፣ የተተወ፣ የተረሳ፣ የተገፋ፣ መላ ሰውነቱ በቁስል የተመታ ሰው ነው። በባለጠጋው ቤት ደጃፍ ላይ የተጣለ፣ አስታዋሽ ያጣ፣ ባለጠጋው everyday መርጦ የሚበላ፣ ያሻውን የሚያደርግ፣ እልፍ ሞግዚቶች በዙሪያው ሽር ጉድ የሚሉለት፣ የሚፈልገውን ነገር ገና ሲል አቤት የኔ ጌታ ብለው ድፍት የሚሉለት፣ የሚሰግዱለት፣ ቀይ ቀጭን በፍታ የለበሰ ባለጠጋ ሰው ነበረ። አንድ ሰው ነበር ይላል። አንድ ሰው ነበረ። ወዳጆቼ፣ ይሄ የህይወት ቃል ነው። ይሄ ሕያው የሆነ ቃል ነው። የሚሰራ ቃል ነው። ተመልከቱ፣ ይህ ሰውዬ ምንም ባለሀብት ቢሆን፣ ባለጠጋ ቢሆን፣ የታወቀ ዝነኛ፣ ባለብዙ ክብር ቢሆንም ይሄ ሰው ግን ስሙ በህይወት መዝገብ ያልታወቀ ሰው ነበረ። ስሙ በህይወት መዝገብ ያልተጻፈ ግለሰብ ነበረ። በቤቱ ደጃፍ አስታዋሽ አልባ፣ የተረሳ፣ የተጣለ፣ መላ ሰውነቱ በቁስል የተመታ፣ ከባለጠጋው ቤት የተራረፈ ትርፍራፊ ለመብላት የሚመኝ፣ ውሾች መጥተው ሰውነቱን የቆሰለውን ቁስሉን በምላሳቸው የሚልሱት አስታዋሽ የሌለው ሰው ነበረ። ግን ስሙ በህይወት መዝገብ የተጻፈ። አያችሁ፣ ዳዊት ለዚህ ነው የዚህ ምስጢር ስለበራለት ያለ እግዚአብሔር 1000 ዓመት ከመኖር ይልቅ በእግዚአብሔር ፊት አንድ ቀን መኖር ይሻላል አለ፣ ይበልጣል አለ። ኢየሱስ ክርስቶስ ጌታ ነው። ያለ እግዚአብሔር ክብር፣ ያለ እግዚአብሔር መገኘት፣ ያለ እግዚአብሔር presence፣ ሙሴ እኮ ይሄ ስለበራለት ነው። ይሄን የኪዳን ሕዝብ ከምታጠፋ እኔን ስሜን ከህይወት መዝገብ ላይ ሰርዘው አለው። አያችሁ፣ ዳንኤል መጽሐፍ ላይ ጻፉት። ሂዱና ዳንኤል መጽሐፍን ምዕራፍ 11ን ሂዱና አንብቡት። አስደናቂ ነው። ስለ ህይወት መጽሐፍ ይናገራል ዳንኤል። የህይወት መዝገብ ነው። የህይወት መጽሐፍ ነው። ማንም ሰው በህይወት መዝገብ ወይንም በህይወት መጽሐፍ ያልተጻፈ ሁሉ ወደ መንግስተ ሰማያት አይገባም። ሰውየው ምንም በምድር አንቱታን ያተረፈ ቢሆን፣ ባለጠጋ ቢሆን፣ ብዙ ክብር ያለው ሰው ቢሆን፣ የተደላደለ ህይወት ቢኖርም ይህ ሰውዬ ግን በህይወት መዝገብ ያልታወቀ ባለጠግነትን ያከማቸ ሰው ነው። ለዚህ ነው መጽሐፍ ሲናገር ያለ እግዚአብሔር ያከማቸ ሁሉ እንደዚሁ ነው አለ፣ ይበትናል አለ። ብልና ዝገት ቆፍረው ሌቦችም ቆፍረው በሚሰርቁት በምድራዊ መዝገብ ለራሳችሁ አታከማቹ፣ አትሰብስቡ አላቸው። ሁሉ ነገር እዚህ ምድር ላይ ያበቃል። ሁሉ ነገር ያከትማል። ከዚህ ያለፈ ህይወት አለ፣ የሚሻገር ህይወት አለ። እኔ በዚህ ምድር ላይ የምኖረው የትኛውም መውጣት መግባቴ ሁሉ ለመኖር እንጂ ለመሞት አይደለም። ብዙ ሰዎች ለመሞት ነው የሚኖሩት። እናንተ ለመኖር ሙቱ። ክብር ለመንፈስ ቅዱስ ይሁን። ከሚታየው ይልቅ የማይታየውን ማየት፣ የሚታየው ሀብት፣ ዝና፣ ክብር፣ ባለጠግነት ሁሉ ከንቱ ስለሆነ እነዚህ ሁለት ግለሰቦች ሰው ናቸው፣ ስጋ ለባሽ ናቸው፣ መሞት አይቀርምና ሁለቱም አንቀላፉ ይላል። ያ አልዓዛር ስሙ የተጠቀሰው በሕይወት መዝገብ የተጻፈው በአብርሃም እቅፍ ነበረ። ይህ ሀብታም የተባለው ግለሰብ ግን ፍጻሜው ሲኦል ነበረ፣ በእሳት ይቃጠል ነበረ። ድንገት ቀና ሲል በሁለቱ መካከል ጉድጓድ አለ፣ ልዩነት አለ። ያንን በቤቱ ደጃፍ አስታዋሽ የሌለው የተጣለውን ሰው በአብርሃም እቅፍ አየው። አብርሃም አባት ሆይ ነው ያለው። አብርሃም አባት ሆይ፣ እባክህ በጣቱ ውሃ ነክሮ የተቃጠለውን ምላሴን በውሃ እንዲያረሰርስልኝ እባክህ አልዓዛርን ላከው አለው። I'm sorry አለው አብርሃም። በእኔና በእናንተ መካከል ትልቅ ጉድጓድ አለ፣ ገደብ አለ፣ limitation አለ። ማንም ሰው ከዛ ወደዚህ ከዚህ ወደዛ መሻገር አይችልም አለ። ይህ ሰውዬ ከጸጸት ውጪ ያተረፈው አንዳች ነገር የለም። እንግዲያውስ በምድር ላሉ ቤተሰቦቼ ሄዶ እንዲመሰክርላቸው ያለሁበትን atmosphere እንዲያወራ እባክህ አልዓዛርን ላከው አለ። No፣ እነ ሙሴ አሉ፣ ነቢያት አሉ፣ መጽሐፍት አሉላቸው። እነሱን ይስሙ፣ እነሱን ይስሙ ሲለው no፣ ከሙታን የተነሳ ሰው ቢሄድ ይሰማል። No, no, no፣ እነሱን ካልሰሙ ከሙታን የሄደውንም ግለሰብ ሊሰሙ አይችሉም አለ። አንድ ትልቅ ቁም ነገር ልነግራችሁ እፈልጋለሁ። የትኛውም ሀብት፣ ክብር፣ ዝና፣ ባለጠግነት እዚህ ምድር ላይ ያበቃል። እንደ ማለዳ ጤዛ ነው። አንድ ቀን እንደ ሸምበቆ የታመናችሁበት ነገር ከእጃችሁ ሊሰበር ይችላል። በህይወት ዘመናችሁ ሁሉ ክርስቶስ ኢየሱስን ማክበር መቻል አለባችሁ። በትዳራችሁ፣ በህይወታችሁ፣ በመውጣት መግባታችሁ ክርስቶስ ኢየሱስ መክበር አለበት። ውለታውን ችላ ማለት የለባችሁም። የተደረገላችሁን አትርሱ። የዳናችሁት ምንም በጸጋ ቢሆን፣ የዳናችሁት በነፃ ቢሆን፣ የዳናችሁት በእምነት ቢሆን፣ የተከፈለው ግን ህይወት ነው። ያውም የእግዚአብሔር ህይወት፣ ምትክ የሌለው አንድ ልጁን ክርስቶስ ኢየሱስን መስዋዕት ያደረገበት የህይወት መስዋዕት ተከፍሎላችኋል። ያንን በቀራንዮ መስቀል ላይ የተሰቀለውን ክርስቶስ ኢየሱስን እያሰባችሁ በዛ የህይወት ቁመና ተገልጣችሁ መመላለስ ይሁንላችሁ። ጌታ ኢየሱስ የተባረከ ይሁን። ስብከቴን ጨርሻለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። እግዚአብሔር እንግዲህ እርም በሆነ ነገር ህዝቤ እንዳይበድለኝ ይሄንን ተናገር ብሎኛል። የሚሰማ ትውልድ ካለ ማምለጥ በኢየሱስ ክርስቶስ ስም ሆኖለታል።
ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ቀጥታ ወደ ትንቢት አገልግሎት ነው የምገባው። ስልኮቻችሁን ማስተናገድ እችላለሁ። ለታመሙ ሰዎች እጸልያለሁ፣ ተነብያለሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። Thank you, Lord Jesus. Thank you, Holy Spirit። አስቀድሜ መንፈስ ቅዱስ ጌታ እግዚአብሔር ረጅም ሰዓት እያወራኝ ስለነበረው ስለ ትግራይ ሕዝብ እጸልያለሁ። ስለ ትግራይ እናቶች እጸልያለሁ። ምንም ስለማያውቁ ብላቴኖች እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን በረሃብ አለንጋ እየተቀጣ ስላለ ሕዝብ፣ በመከራ ስላለ ሕዝብ፣ በስደት ስላለ ሕዝብ እግዚአብሔር አብ አባት ሆይ እንድትራራ፣ አባቴ አለቃዬ መንፈስ ቅዱስ ጌታ እግዚአብሔር ሆይ ወደ እኔ ጩህ ብለኸኛል። አንተም የማታውቀውን ታላቅና ኃይለኛን ነገር በዚህ ሕዝብ መካከል አደርጋለሁ ብለኸኛል። በጌታ በኢየሱስ ስም እጸልያለሁ። በረሃብ አለንጋ እየተቀጡ ስላሉ ትናንሽ ብላቴኖች በኢየሱስ ስም ትፈርድ ዘንድ አብ አባት ሆይ ከዙፋን እንድትነሳ በዚህ ሰዓት እጸልያለሁ። ጌታ ሆይ፣ ፍርድ ካንተ ዘንድ እንዲሆን ጸልያለሁ። እንድትራራ ጌታ ሆይ ምድሪቷን ከጦር ድምፅ እግዚአብሔር እንድታሳርፋት በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። አባ፣ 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 የምድረ በዳ ጌታ፣ የምወድህ መንፈስ ቅዱስ፣ የምወድህ የኔ ጌታ ኢየሱስ አባቴ፣ የኔ ጌታ አማኑኤል፣ ምድራችን ትፈወስ፣ ሰሜኑ ይፈወስ። በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ቅዱሳን ከኔ ጋር እንድትጸልዩ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። የምወድህ የኔ አባት፣ አለቃዬ፣ ንጉሴ፣ መንፈስ ቅዱስ፣ የኔ ወዳጅ አባዬ፣ አባዬ፣ አባባ ራራ ጌታ ሆይ እንድትራራ፣ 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 እንድትራራ በኢየሱስ ክርስቶስ ስምና ስልጣን የሞት ቀንበር እንዲሰበር፣ የጦር ድምፅ በዛ ምድር ላይ ለዘላለም እንዳይሰማ እኔ ባሪያ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ መንፈስ ቅዱስ behind ተሰውሮ የሚሰራ ጌታ ሆይ በኢየሱስ ስም ጨለማ ለዘላለም የታሰረ ይሁን። አውሬው ለዘላለም የታሰረ ይሁን። ክፉ ለዘላለም የታሰረ ይሁን። ደም መጣጭ ለዘላለም የታሰረ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ጌታ ሆይ፣ ጌታ ሆይ፣ አስቀድሜ ተናግሬያለሁ። እግዚአብሔር ተናግሮኝ ነግሬያቸዋለሁ። ቅዱሳን፣ በትግራይ ምድር ብዙ እናቶች በሰው ሀገር ሲሰደዱ አያለሁ ብዬ ትንቢት ተናግሬያለሁ። እናቶች በረሃብ ምክንያት እንደ የኔ ቢጤ ሆነው፣ ቃሉን መናገር ግን አልፈልግም፣ ተሰደው አያለሁ ብዬ ተናግሬያለሁ። እግዚአብሔር ሆይ በኢየሱስ ስም ለትግራይ እናቶች እንድትራራ፣ አባቶች እንድትራራ ጌታ ሆይ ወገኖቻችን ናቸው፣ ቤተሰቦቻችን ናቸው፣ እናት አባቶቻችን፣ እህት ወንድሞቻችን ናቸው። አባቴና አምላኬ አለቃዬ በኢየሱስ ስም እጸልያለሁ። በክርስቶስ ኢየሱስ ስም ምሕረት እንድታረግ፣ በትግራይ ምድር ላሉ እግዚአብሔር ቅዱሳን እንባቸውን እንድትሰማ፣ እግዚአብሔር እንድትራራ፣ ምድሪቷን እንድትፈውስ እኔ ባሪያ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ቀንበር የተሰበረ ይሁን። በኢየሱስ ስም ጨለማ የተሰበረ ይሁን። አለቃው መንፈስ በኢየሱስ ስም የተመታ ይሁን። አለቃው መንፈስ የታሰረ ይሁን። አለቃው መንፈስ የተያዘ ይሁን። አለቃው መንፈስ የተዋረደ ይሁን። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ተፈጸመ፣ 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 ተፈጸመ። ጌታ ሆይ ምድራችንን አስብ። ስለ ኦሮሚያ ትውልድ እጸልያለሁ። ስለ ወጣቶች እጸልያለሁ። በኦሮሚያ ምድር እግዚአብሔር ሆይ የሰላምን መንፈስ እንድታወርድ፣ ኦሮሚያ ምድር እግዚአብሔር ምስራቁን፣ ወለጋውን፣ ሰሜኑን እግዚአብሔር ሆይ በደም እንድትሸፍን በኢየሱስ ስም እጸልያለሁ።
ከዚህ ድምፅ በኋላ በጎ ዜና መስማት እንዲሆን፣ መልካም ዜና መስማት እንዲሆን በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ክንድ ትገለጥ፣ የማዳን እጅ በኢየሱስ ስም ትዘርጋ። ተአምራት ይሁንላቸው። ቀንበር ሁሉ የተሰበረ ይሁን። የሚያውካቸው ቋንቋቸው ሊደበላልቅ የወጣ በናዝሬቱ ጌታ በኢየሱስ ስም የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። አባቶች ስለ አማራ ወጣት እጸልያለሁ። እግዚአብሔር በወገኖቼ መካከል ቋንቋ ሊደበላልቅ የወጣ አባቶች በኢየሱስ ስም እርስ በርስ ሊያባላቸው የወጣ ጨለማ በክርስቶስ ኢየሱስ ስም የታሰረ ይሁን። ደም መጣጩ ይታሰር፣ ነፍሰ ገዳዩ ይታሰር፣ ደም አፋሳሹ ይታሰር፣ ደም የሚያቃባ ቂም በቀል በመካከል ጸብን የዘራ በወንድማማቾች መካከል ጣልቃ የገባ በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። I have a good news for ለአገሬ መልካም ዜና አለኝ። ለኢትዮጵያ በጎ ዜና አለኝ። ጆሮ ያለው ትውልድ ካለ ይስማ። በናዝሬቱ ጌታ በኢየሱስ ስም በመንፈሴ እንደዚህ አያለሁ። አንድ የተሰበረ ትልቅ bridge እንደገና ሲቆም አያለሁ። አሁንም ደግሜ እናገራለሁ። በመንፈሴ አሁን በዚህ ሰዓት እንደዚህ አያለሁ። የተሰበረ ትልቅ bridge እንደገና ሲቆም አያለሁ። የአባቴ መንፈስ ይናገረኛል። በክርስቶስ ኢየሱስ ስም አሁን መንፈሳዊ ዓለም ላይ የማየውን እንዲህ ብዬ እናገራለሁ። በትግራይና በአማራ መካከል፣ በትግራይና በኦሮሞ መካከል፣ በትግራይና በፌዴራል መንግስት መካከል በኢየሱስ ስም እርቅ ይሆናል። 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 አንድ ብርቱ መልአክ በምድሪቷ ላይ ሲወርድ አያለሁ። በዚህ ሰዓት የሰማይ አምላክ እግዚአብሔር ያሳየኛል። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ሰላም ይሆናል፣ አንድ ይሆናል፣ እርቅ ይሆናል፣ አንድነት ይሆናል። ብዙ ደም መፋሰስ ሆኗል፣ ብዙ እልቂት ሆኗል። ከዚህ በኋላ አይቀጥልም። በኢየሱስ ስም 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 አይቀጥልም። በናዝሬቱ ጌታ በኢየሱስ ስም አይቀጥልም። እዚህም እዛም ብልጭ ብልጭ የሚል በናዝሬቱ ጌታ በኢየሱስ ስም ልብን የሚሰብር፣ ልብን የሚሰብር ክፉ ዜና ይዞ ከጥልቁ የሚወጣ ጨለማ ለዘላለም የተሰበረ ይሁን። ለዘላለም የተሰበረ ይሁን። ለዘላለም የተሰበረ ይሁን። ለዘላለም የተሰበረ ይሁን። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። Last ነግሬያቸዋለሁ። እዛ በረሃ ላይ ወደ ቱሉ ዲምቱ በረሃ ላይ ስጸልይ ነግሬያቸዋለሁ። እግዚአብሔር አምላክ ከላይ ከባለስልጣን የጦር ጀነራሎችን ሲበውዝ አይቻለሁ ብዬ ነግሬያቸዋለሁ። ሲበውዝ አይቻለሁ። አሁን እግዚአብሔር አምላክ ስራ መስራት ጀምሯል። አይመስልም፣ አይመስልም። በጣም የደፈረሰ ይመስላል፣ ግን በዛ ውስጥ እግዚአብሔር ስራ እየሰራ ነው። የአባቴ መንፈስ እየተንቀሳቀሰ ነው። እግዚአብሔር የሚያጠራውን ያጠራል፣ የሚነቅለውን እግዚአብሔር ይነቅላል። እግዚአብሔር አምላክ የሚፈውሰውን ይፈውሳል። አዎ፣ በኢየሱስ ስም መድኃኒት ከአማኑኤል ዘንድ ይሆናል። መድኃኒት ለኢትዮጵያ ለአገሬ ከአማኑኤል ዘንድ ይሆናል። ከመድኃኔ ዓለም ዘንድ ይሆናል። መድኃኔ ዓለም የዓለም መድኃኒት የሆነው እርሱ ክርስቶስ ኢየሱስ በጌታ በኢየሱስ ስም በምድሬ ላይ ሰላም ያደርጋል፣ እርቅን ያደርጋል፣ የአንድነትን መንፈስ በኢየሱስ ስም ያፈሳል። ጌታ ሆይ አመሰግናለሁ። ተፈጸመ። In the mighty name of Jesus። እናመሰግናለን። የክብር መንፈስ እያንዳንዱ እግዚአብሔር አስቀድሞ የተናገረ ነገር ሁሉ ነው እየሆነ ያለው። እሱ ነግሮን ያልሆነ አንዳች ነገር የለም። ስለ ሰባቱ ዓመት prophecy ነግሬያችኋለሁ። ስለ ሰባቱ ዓመት prophecy ነግሬያችኋለሁ። ሰባቱ ዓመት ለሁለት ተከፈለ ብዬ አውርቻችኋለሁ። አራትና ሶስት ብዬ በአራቱ ዓመት እንዴት ሁሉ ነገር ዲጂታል እንደሚሆን ነግሬያችኋለሁ። አሁንም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ አባቶች አብዝታችሁ ጸልዩ። መናፍስቱ ዓለም መንግስት በየሃይማኖት ተቋማት ተሰግስጎ ገብቷል። በኢትዮጵያ ላይ ሃይማኖት የሚባል ነገር እንዳይኖር ሃይማኖትን ለማፍረስ የ demon መንግስት በኃይል ተማምሎ እየሰራ ነው። በመንፈሴ ፕላን ተደርጎ ተሰርቶ ያለቀ መቅደስ አይቻለሁ። ሁሉም የሃይማኖት ተቋማት በአንድነት worship የሚያደርጉበት፣ እግዚአብሔር ምስጢራትን እየገለጠ እየተናገረኝ ነው። ግብረ ሰዶማውያን፣ lesbians አደባባይ በ church ውስጥ marriage የሚፈጽሙበትን እግዚአብሔር አሳይቶኛል። የልቅ የዝሙት በየጎዳና በየአደባባይ ሲሆን አይቻለሁ። በትምህርት ቤት ኢትዮጵያን ጨምሮ ብያለሁ። በትምህርት ቤት ውስጥ ለ teenagers ወጣቶች በትምህርት ቤት ውስጥ ልክ እንደ አንድ የትምህርት subject ስለ sexual አዲሱን generation mind ኡን control ለማድረግ የመናፍስቱ ዓለም እንዴት እየሰራ እንዳለ ነግሬያችኋለሁ። አብዝታችሁ ጸልዩ። ኢየሱስ ሊመጣ በደጅ ነው። ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር ተጣበቁ። የመናፍስቱ ዓለም በኃይል እየሰራ ነው። ዓለማችን ላይ ከባባድ ወረርሽኝ ይሆናል። በህንድ ሀገር አንበጣ ወረርሽኝ ይሆናል። በህንድ ሀገር ላይ፣ በአውሮፓ ላይ አንድ ትልቅ ውሃ መጥቶ ከተማ ይከድናል። እግዚአብሔር ያሳየኝን ነው የምነግራችሁ። እግዚአብሔር ታላቅን ነገር በምድሪቱ ላይ ያደርጋል። ኢትዮጵያ ላይ ሰባት ነገር ይሆናል። በጎ ነገር ሰባት፣ በዓለማችን ላይ ክፉ ነገር ሰባት ይሆናል። Plane crash ያደርጋል። ደግሜ እየተናገርኩ ነው ይህን prophecy። ጆሮን ጭው የሚያደርግ የ plane crash ይሆናል። የባቡር አደጋ ይሆናል። የእሳት ቃጠሎ ይሆናል። በአሜሪካ ምድር ላይ ድርቅ ይሆናል። ረሃብ ይሆናል። በአንድ ወገን አሜሪካ ውስጥ ረሃብ ይነሳል። እግዚአብሔር አምላክ መቅሰፍትን፣ ቸነፈርን፣ ልዩ ልዩ ሰባት መቅሰፍቶችን በምዕራባውያን ላይ አውስትራሊያ፣ ካናዳን ጨምሮ ሩሲያን፣ ቻይናን፣ ጃፓንን ጨምሮ በጆሮአችሁ ትሰማላችሁ። እግዚአብሔር አምላክ በምድራችን በኢትዮጵያ ላይ ደግሞ ሰባት በጎ ነገሮችን ያደርጋል። ሰባት መልካም ነገሮችን ያደርጋል። Because እግዚአብሔር ስለተናገረኝ ሁሉንም ጽፌ ይዣለሁ። አብዝታችሁ ጸልዩ። ለልጆቻችሁ ጸልዩ፣ ለምድራችሁ ጸልዩ፣ ለራሳችሁ ጸልዩ። ሁሉ ነገር ዲጂታል ሲሆን አይቻለሁ። በቀደም እኔ ከተናገርኩ በኋላ prophecy Prime Minister ዶክተር አብይ አህመድ ፓርላማ ላይ ሰብስበው ለ army ው፣ ለወታደሮች፣ ለባለስልጣን ትላልቅ ጀነራሎች ሲናገሩ ሰምታችኋል። በጣም ከባድ ነገር እየተናገሩ ነበር። Even መታወቂያ መታደል አቁሙ፣ ሁሉን ነገር ወደ ዲጂታል እስክናመጣው ድረስ ሲሉ ሰምታችኋል። አንድ YouTuber ለቆታል። የኔም prophecy ከእሳቸው ንግግር ጋር አያይዘው somebody ነው የላከልኝ። እሱን ቪዲዮችን ያልተደነኩም because ሁሉ ነገር በእግዚአብሔር መንፈስ የተቀደመ ነው። እግዚአብሔር ያላየው እግዚአብሔር ያላወቀው ነገር የለም። ሁሉ ነገር የተቀደመ ስለሆነ አሁን እኔን ምንም surprise አያደርገኝም። 16 ዓመት ሙሉ በመናፍስቱ ዓለም ስኖር 16 ዓመት ሙሉ የሰይጣንን መንግስት አገልግያለሁ። 16 ዓመት ሳገለግል በመንፈሳዊ ዓለም እወሰድ ነበረ። በመንፈሳዊ ዓለም እሰወር ነበር። በተዘጋ በር ገባ፣ በተዘጋ በር ወጣ ነበረ። መንፈሳዊ hierarchy ትልቅ የሚባል መንፈሳዊ ዓለም ልምምድ ውስጥ ገብቼ ነበረ። የክፉ መንፈሳዊ ዓለም ልምምድ ማለት ነው። ስለዚህ በኢትዮጵያ ላይ 130 ዓመት እቅዳቸውን አውቃለሁ። የ130 ዓመት ፕላናቸውን አውቃለሁ። እንዴት አድርገው artificial intelligence ን create እንደሚያደርጉ፣ ሳይንሱ ዓለም ላይ ቴክኖሎጂው ላይ እንዴት እንደሚሰሩ፣ አንድ ዓለም እንዴት create እንደሚያደርጉ፣ አንድ ሃይማኖት እንዴት create እንደሚያደርጉ፣ አንድ ቋንቋ እንዴት create እንደሚያደርጉ፣ ይሄ ሁሉ ሊመጣ ላለው ለሐሳዊው ለመሲሁ ለክርስቶስ ኢየሱስ እያሰናዱ ነው ያሉት። ይህንን አብዝታችሁ ልታውቁ ይገባል። አያችሁ፣ በህይወት ቁመና ተገልጣችሁ ከክርስቶስ ኢየሱስ ጋር ተጣብቃችሁ ተጓዥ እንደሆነ ሰው፣ ሩቅ መንገደኛ እንደሆነ ሰው፣ እንግዳ እንደሆነ በዚህ ምድር ላይ ልትመላለሱ ይገባችኋል። እግዚአብሔር በሰጣችሁ ዘመን የእግዚአብሔርን ሐሳብ ቶሎ ቶሎ ብላችሁ አገልግላችሁ ወደማይቀርበት ዘላለማዊ ቤታችሁ መሄድ ይሻላችኋል። የሰይጣንን መንግስት አዋርዳችሁ፣ ክፋቱን ገልጣችሁ፣ እርኩሰቱን ገልጣችሁ የማመልከው እግዚአብሔር ምስክሬ ነው። ያ ነብይ እንዲህ ብሎ ነበር ትላላችሁ። ሁል ጊዜ እንደምናገር ደግሜ እናገራለሁ። ኢትዮጵያ እዛ የነሱ ዕቅድ ውስጥ አለች። ድብቅ ስብሰባ አድርገው የጌታ መንፈስ በመንፈስ ወስዶኝ እነሱ የሚሰበሰቡበት አዳራሽ ገባውኝ። በመንፈስ ያወሯቸውን ሁሉ ሰማሁ። እግዚአብሔር ይሄን ሊያደርጉ ስለሆነ በእነሱ ላይ ይሄን አደርጋለሁ፣ ለሕዝቤ ግን ይሄን ንገር ብሎኝ የሰማይ አምላክ እግዚአብሔር ለዚች ምድር እንዴት ጠበቃ እንደሆነ፣ እግዚአብሔር የቃል ኪዳን ምድር እንደሆነች፣ እግዚአብሔር ለዚች ምድር እንደሚዋጋ፣ እግዚአብሔር የገባላት የተስፋ ቃል እንደሚፈጸም እግዚአብሔር አወራኝ። እጅግ በጣም ከባባድ ነገር ይሆናል፣ ኢትዮጵያን ጨምሮ፣ ኢትዮጵያን ጨምሮ። ሌላ አሁን ደግሜ ልናገር፣ አንድ prophecy ልናገር፣ የጌታ መንፈስ እያወራኝ ስለሆነ አንድ ትልቅ position ላይ ያለ መልከ መልካም ቀይ ሰው፣ ልክ እንደኔ ጺሙን የተቆረጠ ሰው፣ በጣም የሚያምር፣ የትውልድ ልብን የተቆጣጠረ፣ ትውልድ የሚሰማው፣ ትውልድ የሚገዛለት፣ ትውልድ ሆ ብሎ የሚወጣለት አንድ ቀይ መልከ መልካም ሰው አያለሁ በመንፈሴ። የማመልከው ጌታ እግዚአብሔር ምስክሬ ነው። የተቀጠረለት ወራትና ዓመታት እያበቃ ያለው ይህ ሰው በመርዝ ተመርዞ ሲሞት አያለሁ። በመርዝ ተመርዞ ሲሞት አያለሁ። በመርዝ ተመርዞ ሲሞት አያለሁ። ስም አልናገርም፣ የእግዚአብሔር መንፈስ ግን ይናገረኛል። በኢየሱስ ስም እንዳይሆን እንጸልያለን። 2 ደቂቃ እንጸልያለን። በክርስቶስ ኢየሱስ ስም የፈረሰ ይሁን። በኢየሱስ ክርስቶስ ደም የተሸፈነ ይሁን። በናዝሬቱ ጌታ በኢየሱስ ደም የተሰወረ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በድብቅ ሴራ የምዕራባውያን እጅ አለበት፣ የአሜሪካውያን እጅ አለበት። ድብቅ ሴራ ያለው የተቀነባበረ ነገር አያለው። የማመልከው እግዚአብሔር ምስክሬ ነው። ተጠንቀቁ። ጸልዩ ለምድራችሁ፣ ጸልዩ ለባለስልጣኖች፣ ጸልዩ ትላልቅ position ላይ ላሉት፣ ለእናንተም ጸልዩ፣ ለቤታችሁ ጸልዩ። በጣም ስውር በሆነ፣ ሊታወቅ በማይችል፣ እጅግ በጣም በረቀቀ ሁኔታ ትልቅ ቦታ ላይ ያለን ሰው መርዘው ሊገሉት እቅድ አውጥተው አሁን እያየው ነው። መርዘው ሊገሉት፣ already ሊገሉት እቅድ አውጥተው ጨርሰው እያየው ነው። በኢየሱስ ደም እቅዳቸው የፈረሰ ይሁን። በኢየሱስ ስም አጀንዳቸው የፈረሰ ይሁን። ስለ ሰው ልጅ DNA makeup እንዴት አድርገው እንደሚሰራ በጅቡቲ በኩል የተከፈተ ብዬ ነግሬያቸዋለሁ። እንዳትረሱ እያንዳንዱን prophecy። ይሄ ነቢይ አብዷል እንዴ፣ ጆሲ ምን ነክቶታል እንዳትሉ፣ እኔ የማየውን ነው የምነግራችሁ። እናንተ ስላልደረሳችሁበት ያ ነገር እውነት አይደለም ማለት አይደለም። ደግሞ ሩቅ ስላልሆነ በአይኖቻችሁ ታዩታላችሁ፣ ታዩታላችሁ። ልክ እንደ ቢምቢ የሚመስል፣ ልክ እንደ ተለያዩ insect ኦች የሚመስል፣ ሁለት መውጊያ ያላቸው፣ የሰው DNA makeup ደም የሚወስዱ፣ በቃ ትንኝ እላያችሁ ላይ አርፎ የወጋችሁ ነው የሚመስላችሁ። ነገር ግን በአንዱ መውጊያ ሰውነታችሁ ውስጥ፣ ደማችሁ ውስጥ ቫይረስ የሚለቁ፣ በአንዱ ደግሞ የእናንተን ደም ወስደው ለመናፍስቱ ዓለም ሪፖርት የሚያደርጉ create የተደረገ መንፈሳዊ ዓለም ላይ ያየሁትን ነግሬያችኋለሁ። እንዳትረሱ። This is prophecy፣ ትንቢት ነው የነገርኳችሁ። እንዳትረሱ። እግዚአብሔር አምላክ እየተናገረን ስለሆነ በጣም ትላልቅ የጠለቀ ምስጢራቸውን እያወጣው ነግሬያችኋለሁ። I know target ውስጥ እንዳለሁ አውቃለሁ። I know ሊገሉኝ እንደሚፈልጉ አውቃለሁ። I know ነፍሴን ሊያጠፏት እንደሚፈልጉ አውቃለሁ። እግዚአብሔር የቀጠረልኝ ጊዜ እየቀረበ ስለሆነ በእግዚአብሔር ጊዜ እኔ እሄዳለሁ። እናንተ ግን አስተውሉ። አሁን እጃችሁ ላይ ያለውን ዩሮ፣ ዶላር፣ ፓውንዱን አስቀምጡት ብያችኋለሁ። እንደ ተረት ተረት፣ እንደ ታሪክ ለልጆቻችሁ የምታወሩበት ጊዜ ሩቅ አይደለም። እጃችሁ ላይ ያለ እያንዳንዱ ነገር ወደ ቁጥር፣ ወደ digital shift ያደርጋል። ፓስፖርት የለም፣ መንጃ ፈቃድ የለም፣ የ medical እያንዳንዱ document ኣችሁ የለም፣ እያንዳንዱ የትምህርት ማስረጃችሁ የለም። ሁሉ ነገር ወደ digital shift ያደርጋል። እግዚአብሔር ይህንን ነገር ከመሆኑ በፊት አስቀድሞ ነግሯችኋል። Conscience ኡ ነው። መንቃት አለባችሁ። ራእይ 13ን፣ ዳንኤል 7:4ን እንዳትረሱ፣ እንዳትረሱ። ቆላስያስንም እንዳትረሱ፣ ዘካርያስንም እንዳትረሱ፣ ሕዝቅኤልንም እንዳትረሱ። እግዚአብሔር በቃሉ ቀድሟችኋል። ከዘመናት በፊት የአባቴ መንፈስ አስቀድሞ በቃሉ ነግሮናል። እግዚአብሔር አምላክ አውርቶናል። ስለዚህ መንቃት መቻል አለባችሁ። የአውሬውን system፣ አሰራሩን፣ ክፋቱን፣ ምስጢራቱን ማወቅ መቻል አለባችሁ። የሰማይ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር ይህንን የጨለማ አሰራር ያፈርሳል። እግዚአብሔር ቀንበርን ይሰብራል። እግዚአብሔር ለትውልዱ የጽድቅን ፀሐይ ያወጣል። ኢየሱስ ክርስቶስ ጌታ ነው። ከዚህ በፊት ነግሬያችኋለሁ። ስለ አራቱ የጠለቀ የመናፍስቱ ዓለም አሰራር ነግሬያችኋለሁ። ቅጥር አፍራሽ የሚያስታውሰው አለ? ይህንን ትምህርት ሳስተምራችሁ ቅጥር አፍራሽ፣ ስለ አራቱ ኤፌሶን ላይ ኃይላት፣ ስልጣናት ምናምን ተብሎ በአምስት ደረጃ፣ በአራት ደረጃ ተቀምጧል ብዬ ይህን ትምህርት የሚያስታውስ አለ? ስለ ቅጥር አፍራሽ፣ ትጥቅ አላሊ፣ ፍላጎት አጥኚና ፍላጎት አቅራቢ ብዬ ነግሬያችሁ። አያችሁ፣ ወንድሞች በህብረት ቢሆኑ እነሆ መልካም ነው ይላል መጽሐፍ ሲናገር። እስከ አሮን ጢም ድረስ እግዚአብሔር በዛ በረከትን ሕይወትንም አዟል ይላል። አያችሁ፣ ህብረትን የሚመታ ቅጥር አፍራሽ የሚባል spirit አለ። ቅጥራችሁን የሚያፈርስ፣ በወንድምና በእህት መካከል ቋንቋ በመደበላለቅ፣ በባልና በሚስት መካከል ቋንቋ በመደበላለቅ፣ በእናትና በልጆች መካከል ቋንቋ በመደበላለቅ፣ በአባትና በዘመድ መካከል ቋንቋ በመደበላለቅ፣ በጓደኞች መካከል ቋንቋ በመደበላለቅ ቅጥርን የሚያፈርስ spirit አለ። ቋንቋ የሚደበላልቅ መንፈስ። እሱ መንፈስ ቅጥር አፍራሽ መንፈስ ይባላል። አያችሁ፣ ኤርሚያስ 44 ላይ ያለውን ቃል ሂዱና አንብቡ። የጠፈሯ ንግሥት ይላታል። አንተ በእግዚአብሔር ስም የምትናገረውን ትንቢት እኛ አንሰማህም አሉት ኤርሚያስን። አንሰማህም በፍጹም። እኛ ግን ለሰማያዋ ንግሥት ቁርባንን ባቀረብንላት፣ ዕጣን ባጠንላት፣ በሰገድን በተገዛንላት ጊዜ ዝናብን በወራቱ በወቅቱ ትሰጠን ነበር አሉት። አንተ ግን ለእግዚአብሔር ተቀደሱ ተመለሱ ባልከን ጊዜ በምድራችን ረሃብ ሆነ አሉት። ረሃብ ሆነ። ስለዚህ በእግዚአብሔር ስም የምትናገረውን ትንቢት እኛ አንሰማም፣ ዝም በል አሉት ኤርሚያስን። ኤርሚያስ is the man of God። ኤርሚያስ አልቃሻው ነብይ ነው። ኤርሚያስ ሞፈርና ቀንበር ተሸክሞ የሚተነብይ፣ ለዕብራውያን ለኪዳን ሕዝብ ሲማልድ የነበረ፣ ሲጮህ የነበረ፣ በዘመኑ ሁሉ የራሱን ሕይወት አሳልፎ ለእግዚአብሔር የሰጠ፣ ዘመኑን የሰጠ ባሪያ ነበረ። ኤርሚያስን ግን ዝም በል አሉት ይላል መጽሐፍ ሲናገር። ስለዚህ ወዳጆቼ፣ እኔ በመናፍስቱ ዓለም በነበርኩ ጊዜ የነዚህን የመናፍስቱን ዓለም hierarchy አውቀዋለሁ፣ አሰራሩን አውቀዋለሁ። ስለዚህ አንድ አጋንንት ወደ እናንተ ቤት ሲላክ በእናንተ ቤት ውስጥ እንደዚህ አይነት ምልክት ካያችሁ፣ ከሚስቶቻችሁ ጋር ማትግባቡ፣ ከጓደኞቻችሁ ጋር ማትግባቡ ከሆነ በእናንተ ዙሪያ ቅጥር አፍራሽ spirit ተልኳል ማለት ነው። ከባድ መንፈስ ነው። መንቃት አለባችሁ፣ ማፍረስ አለባችሁ። አንደኛው ቅጥር አፍራሽ ይባላል። ሁለተኛው ትጥቅ አላሊ ይባላል። ትጥቅ የእግዚአብሔር ቃል ነው። ልክ የእግዚአብሔርን ቃል ገልጣችሁ ልታነቡ ስትሉ አዚም ድንዛዜ የሚጫጫናችሁ፣ ተንበርክካችሁ በተንበረከካችሁበት እንቅልፍ የሚወስዳችሁ ከሆነ ትጥቃችሁ እየላላ ነው ማለት ነው። የእግዚአብሔር ቃል ከልባችሁ እየተወሰደ ነው ማለት ነው። የእግዚአብሔር መንፈስ ከእናንተ እየሸሸ ነው ማለት ነው። ይህን እንዳትረሱ። ትጥቅን የሚያላላ spirit አለ። አያችሁ፣ አንተ ዲዳ ደንቆሮ መንፈስ ውጣ ኢየሱስ ክርስቶስ ሲለው ዲዳ ደንቆሮ አድርጎ ያስቀመጠ ሁለት spirit አለ። ዲዳ ደንቆሮ፣ ዲዳ ያረገ ሌላ ነው፣ ደንቆሮ ያረገ ሌላ ነው። ስለዚህ ዲዳ ያረገ ደንቆሮ ማድረግ አይችልም፣ ደንቆሮ ያረገ ዲዳ ማድረግ አይችልም። ቅጥር የሚያፈርሰው መንፈስ ተልኮ መጥቶ ቅጥር እስኪያፈርስ ድረስ ምናልባት 3 ወር፣ 4 ወር፣ 6 ወር ሊፈጅበት ይችላል። ቅጥራችሁን እስኪያፈርስ ድረስ አይለቃችሁም፣ አይተዋችሁም። ቅጥሩ መፍረሱን እርግጠኛ ሲሆን ሄዶ ሪፖርት ያደርጋል። ቅጥራችሁ እንደፈረሰ እርግጠኛ ሲሆን ሄዶ ሪፖርት ሲያደርግ ሁለተኛ ወደ ህይወታችሁ ተልኮ የሚመጣው መንፈስ ትጥቅ አላሊ ይባላል። አያችሁ፣ ቅጥር ፈረሰ ማለት ከጓደኞቻችሁ ጋር ያላችሁ relationship ፈርሷል ማለት ነው። አያችሁ፣ ከጓደኞቻችሁ ጋር በሚኖራችሁ ማናቸውም intimacy፣ fellowship፣ relationship ውስጥ እናንተ እንኳን ባታነቡ ባትጸልዩ የእግዚአብሔርን ቃል ከጓደኞቻችሁ በመስማት ትሞላላችሁ። በመሞላት ውስጥ ደግሞ መዳን አለ፣ መትረፍ አለ። ስለዚህ ከጓደኞቻችሁ ጋር ያላችሁን intimacy ያሻክርና ሆድና ጀርባ አድርጎ ካለያያችሁ በኋላ ከጓደኞቻችሁ ጋር ስለተለያያችሁ ብቻችሁን ትሆናላችሁ። ስትደውሉላት አታነሳም፣ ስትደውሉለት አያነሳም። በቃ ጓደኛዬ ትቶኛል፣ ረስቶኛል ብላችሁ ብቸኝነትን ትመርጣላችሁ። ለምን መሰላችሁ? አላወቃችሁም እንጂ already ቅጥር አፍራሽ spirit ተልኮባችኋል። ቅጥራችሁ ፈርሷል። Relationship ኣችሁን abuse አድርጎታል spirit ኡ ማለት ነው። ልክ እንዲህ አይነት ምልክት ስታዩ already ቅጥር አፍራሽ መንፈስ መጥቷል ማለት ነው። ስራ ይፍረስ፣ እቅድ ይፍረስ፣ አጀንዳ ይፍረስ ብላችሁ ስትመቱት ነው relationship ኣችሁ ሰላም የሚሆነው፣ fellowship ኣችሁ ሰላም የሚሆነው። በእናት፣ በአባት፣ በእህት፣ በጓደኛ፣ በአክስት፣ በአጎት መካከል peace ይሆናል፣ ሰላም ይሆናል። ነገር ግን ይህን ካላወቃችሁ፣ አዚም ድንዛዜ ውስጥ ካላችሁ፣ ቅጥር አፍራሹ spirit ሄዶ ሪፖርት ሲያደርግ ሁለተኛው የሚመጣው ትጥቅን የሚያላላ መንፈስ ነው። ትጥቃችሁ ደግሞ የእግዚአብሔር ቃል ታጠቁ። የእግዚአብሔር ቃል ዘወትር አንብቡ፣ ዘወትር ጸልዩ፣ ዘወትር በመንፈስ ተቃጠሉ። አያችሁ፣ ሁለተኛ የሚመጣው spirit ምን ያደርጋል? ልክ የእግዚአብሔርን ቃል ገልጣችሁ ልታነቡ ስትሉ ማለት ትጀምራላችሁ። ድካም፣ አዚም፣ ድንዛዜ ይመጣል። Okay፣ በቃ ዛሬ ቆላስይስ ስላጠና ነበር፣ በቃ ነገ አጠናለሁ ብላችሁ አስቀምጣችሁ ትተኛላችሁ።
የዚህን ሰዓት already ቅጥራችሁ ትጥቃችሁ እየላላ፣ ትጥቃችሁ እየላላ፣ የነበራችሁ የቃል ሙላት እየጠፋ፣ እየተሸረሸረ እየተሸረሸረ ጭራሽ ጨርሶ ነው መንበርከክ እስኪሳናችሁ ድረስ፣ የእግዚአብሔር ቃል ትዝ እስከማይላችሁ ድረስ ከእግዚአብሔር ቃል ጋር ትፋታላችሁ። ከእግዚአብሔር ቃል ጋር ትለያያላችሁ። ከእግዚአብሔር ቃል ጋር ደግሞ የእግዚአብሔር ቃል የሌለው በራሱ ሕይወት የለውም። ቃሉ ሕይወት ነው። ቃሉ መንፈስ ነው። ቃሉ መድኃኒት ነው። ቃል የሌለው ሰው በራሱ ሙሉ መሆን አይችልም። ጎዶሎ ነው የሚሆነው። ስለዚህ ይሄ ሰውዬ አስቀድሞ ቅጥሩ ፈርሷል። ሁለተኛ መተማመኛ የነበረው የእግዚአብሔር ቃል ከልቡ ተወስዷል። ይሄ ሰውዬ በሚገርም ሁኔታ ወደ ማጉረምረም፣ ወደ ጨለማ ህይወት ይገባል። ለሶስተኛ ጊዜ ወደዛ ሰው፣ ወደዛ ወንድም፣ ወደዛች እህት ግለሰብ የሚላከው መንፈስ ፍላጎት አጥኚ ይባላል። ያጠናል፣ check ያደርጋል። ልክ የሰው ልጅ ደግሞ የነበረው ከጓደኞቹ ጋር relationship ሲበላሽበት፣ ከእግዚአብሔር ጋር የነበረው intimacy የአባትና የልጅነት ነገር ሲበላሽ፣ መሰዊያው ሲፈርስ፣ ሰውየው ቀጥታ ማጉረምረም ይጀምራል። በልቡ ክፉ ነገር ማሰብ ይጀምራል። እከሌ ጋር ብሄድ፣ ብቅም፣ ብጠጣ፣ ባጨስ፣ ብዘሙት ብሎ ማሰብ ይጀምራል። የዚህን ሰዓት ያ የመጣው ሶስተኛው መንፈስ ፍላጎት አጥኚ የሆነ spirit ስለሆነ ቁጭ ብሎ ሪፖርት ያደርጋል። ያንን ነገር ይሰበስብ ይሰበስብ ይሰበስብና okay ዝሙት ነው፣ okay ብር ነው፣ okay መኪና ነው፣ okay ቤት ነው፣ okay ዝና ነው፣ okay ባለጠግነት ነው፣ okay ይሄን ሁሉ ይሰበስብና ሄዶ ሪፖርት ያደርጋል። አያችሁ፣ በመጨረሻ የሚመጣው መንፈስ ወደ ሰውየው የሚላከው ፍላጎት አቅራቢ ይባላል። ሰውየው ሴት ፈልጎ ከሆነ ሴት ይዞለት ይመጣል። መጠጥ ከሆነ መጠጥ ያዘጋጅለታል። ጫት መንደር ከሆነ ጫት ሰፈርን ያሰናዳለታል። እርክሰት መንደር ከሆነ እርክሰትን በሮችን ይከፍትለታል። Already ያ ሰውዬ ቀጥታ ከእግዚአብሔር ሕልውና ከእግዚአብሔር ክብር ወጥቶ ወደዛ ወደ ጨለማው ዓለም ተላልፎ ይሰጣል። ለማይረባ አእምሮ ተላልፎ ይሰጣል። ለእርክሰቱ ዓለም ይሰጣል። ለዝሙት ዓለም ተላልፎ ይሰጣል። የሚወቅሰው መንፈስ ቅዱስ በልቡ እስከማይኖር ድረስ ከመንፈስ ቅዱስ ጋር ይለያያል። በዚህ ሁሉ ሰይጣን success ያደርጋል። በዚህ ሁሉ ሰይጣን ድል ያደርጋል። የአባትና የልጅነትን relationship ን abuse በማድረግ፣ የአባትና የልጅነት relationship ን በመቁረጥ በማበላሸት ሰውየውን ከእግዚአብሔር ክብር ያጎለዋል። ያችን ሴት ከእግዚአብሔር ክብር ያጎላታል። ስለዚህ ወገኖቼ፣ እንደ እግዚአብሔር ነቢይ ይሄ ከራሴ ትክክለኛ በህይወቴ ከሆነው ከ life experience ኤ ነው የማካፍላችሁ። በህይወታችሁ ልትሰሙት የሚገባ የህይወት ቃል ነው። የህይወት ቃል እኔን እግዚአብሔር ከዛ ከጨለማው ህይወት በተአምራት ባይታደገኝ፣ በተአምራት ባያወጣኝ ኖሮ ዛሬ በፊታችሁ ቆሜ የእግዚአብሔርን ቃል ማስተማር ባልቻልኩ ነበረ። ዛሬ የእግዚአብሔርን ቃል በፊታችሁ መግለጥ በተሳነኝ ነበረ። ስለዚህ ከህይወቴ ነው ማካፍላችሁ። እኔ ህይወቴን ነው የምነግራችሁ። አያችሁ፣ ብዙ ጊዜ በመውደቅ፣ በመሳት፣ በማጥፋት በብዙ ውጣ ውረድ ውስጥ ነው ዛሬ ያለው ጆሲ ተሰርቶ እዚህ ጋር የደረሰው። ትላንት ከትላንት ወዲያ በጨለማ፣ በእርክሰት፣ በዝሙት፣ በሐሜት፣ በውሸት፣ በጸብ፣ በዱርዬነት፣ በሌባነት፣ በእስር ቤት፣ በውንብድና፣ በአደገኛ ቦዘኔነት በብዙ ውጣ ውረድ ውስጥ Prophet ጆሲ አልፏል። ስለዚህ በእኔ ይብቃ ወገኖቼ፣ ማወቅ መቻል አለባችሁ፣ መንቃት መቻል አለባችሁ። በጣም ብዙ ሰዎች ይጠይቁኛልና ከመናፍስቱ ዓለም ጋር እንዴት ነበር የነበረ ምናምን ይሉኛል። እና በመናፍስቱ ዓለም በጣም ሶስት ነገር ልንገራችሁ። የመጀመሪያው ይሄ መቀራረብ ይባላል። ከመናፍስቱ ዓለም ጋር መቀራረብ፣ ትቀራረባላችሁ። ያኔ ገና የ12 ዓመት ብላቴና እያለሁ ወድቄ ከተነሳ በኋላ spirit እኔ ውስጥ ከገባ በኋላ ያንን መንፈስ በድምፅ ከኔ ጋር መቀራረብ ጀመረ። የመጀመሪያው level ይሄ ነው፣ መቀራረብ። በድምፁ ያለማምዳችኋል። መጀመሪያ 2-3 ሳምንት፣ 2 ወር አካባቢ ድምፁን ስትሰሙ ትረበሻላችሁ፣ abuse ያደርጋችኋል፣ ትጨነቃላችሁ፣ ግራ ይገባችኋል፣ ጭንቅ ጭንቅ። ይሄ ነገር ይጠፋና ከዛ በኋላ ከመናፍስቱ ዓለም ጋር መቀራረብ፣ ከዛ በኋላ መላመድ፣ ከዛ በኋላ መዋሃድ ይባላል። እነዚህ level ኦችን ነው የምነግራችሁ። የመጀመሪያው መቀራረብ ሲሆን፣ ሁለተኛው መላመድ ነው፣ ሶስተኛው መዋሃድ ይባላል። ከዛ ከመናፍስቱ ዓለም ጋር መወሰድ፣ ከጨለማው ጋር ህብረት ማድረግ፣ የመንፈስ ቅዱስ ማደሪያ የሆነው spirit ኣችሁ በአጋንንት ቁጥጥር ስር ይወድቃል። አያችሁ፣ የአጋንንቱን ድምፅ መስማት ትጀምራላችሁ። ከአጋንንቱ ጋር ህብረት ትጀምራላችሁ። ለአጋንንቱ መወሰድ፣ ለአጋንንቱ ሐሳብ መነዳት፣ ለአጋንንቱ ሐሳብ ማደር፣ መገዛት ትጀምራላችሁ። እግዚአብሔር እዛ ደረጃ እንዳትደርሱ እግዚአብሔር በነገር ሁሉ protect እንዲያደርጋችሁ እርም በሆነው ነገር እግዚአብሔርን አትበድሉ። ከእግዚአብሔር ጋር ህብረት አድርጉ። ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር በቃ ጨክኑ። No በሉ ጨለማ፣ no በሉ እግዚአብሔር የማይከብርበትን ነገር፣ no በሉ እግዚአብሔር ደስ የማይሰኝበትን እርሙን ነገር አውጡ፣ ጨክኑ። ጭካኔ ያስፈልጋል። በቃ የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን እየተመለከትን እስከ መጨረሻው ድረስ እንሄዳለን። ከሚታየው ይልቅ የማይታየውን እያየን፣ የውጭው ሰውነታችን ቢጠፋ፣ ቢሞት እንኳን፣ ቢበሰብስ፣ ቢቆረጥ፣ በመከራ፣ በረሃብ፣ በችግር፣ በቸነፈር ቢያልፍ እንኳን የውስጡ ሰውነታችን ግን ዕለት ዕለት እየታደሰ ይመጣል። እየበረታ፣ እየጨመረ፣ እየጨከነ ይመጣል። No እያለን እንመጣለን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ከክርስቶስ ኢየሱስ ፍቅር ማን ይለየናል? ረሃብ ነው ወገኖቼ፣ ችግር ነው እህቶቼ፣ ማጣት ነው፣ ጉስቁልና ነው፣ ስደት ነው፣ ስድብ ነው፣ ነቀፌታ ነው፣ ከፍታ ነው፣ ዝቅታ ነው። አያችሁ፣ ከክርስቶስ ኢየሱስ ፍቅር ሊለየን የሚችል አንዳች ኃይል የለም። የበራልን እውነት፣ የተቀበልነው እውነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከፍርድ ወደ ነፃነት የመጣነው በክርስቶስ ኢየሱስ መስዋዕት ነው። እርሱ ዋጋ ባይከፍል ዛሬ እኔና እናንተ በነፃነት ይህንን የነፃነት አየር ባልተነፈስን ነበር። በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አውጥቶናል። የተከፈለልን ሕይወት ነው። ያንን ሕይወት የሚመጥን ደግሞ የሕይወት ቁመና ይዘን በምድር ላይ መገለጥ መቻል አለብን። እግዚአብሔር አምላክ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። በርቱ፣ ጸልዩ፣ በነገር ሁሉ ከጌታ ጋር ተጣበቁ። ኢየሱስ ክርስቶስ ሊመጣ በደጅ ነው። ማራናታ፣ ጌታ ሆይ ቶሎ ና እንላለን። ማራናታ፣ ተስፋችን፣ የምንጠብቅህ፣ የምንወድህ አባታችን፣ አምላካችን፣ አለቃችን፣ ንጉሳችን፣ ልናይ ጓጉተናል፣ ልናይ ናፍቀናል። የኔ ጌታ ፈጥነህ ና። ወላጅ እንደሌላቸው ልጆች ከቶ አልተዋችሁም፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ብለሃል። ስፍራ ባዘጋጀሁላችሁ በዚያ ከኔ ጋር ደግሞ ለዘላለም ትኖራላችሁ ብለህናል። ወላጅ እንደሌላቸው ልጆች ትተኸን አልሄድክም ጌታ ሆይ፣ በኢየሱስ ስም አንተ ባለህበት ልንኖር እንናፍቃለን። አንተ ባለህበት በላይ በአርያም በጸባዖት ልንኖር ከአንተ ጋር ለዘላለም ልናመልክ፣ ልንሰግድልህ፣ በእልልታ በውዳሴ በአምልኮ ከፍ ልናደርግህ እንናፍቃለን። አባታችን፣ አምላካችን፣ የኔ ወዳጅ አባዬ፣ ጓደኛዬ፣ መንፈስ ቅዱስ፣ የኔ ወዳጅ፣ የኔ አባት፣ መካሬ፣ የኔ ጌታ፣ ስለ ስምህ ስትል በጽድቅ መንገድ የመራኸኝ ቅዱስና ጻድቅ አባት ሆይ እንወድሃለን፣ እንናፍቅሃለን። ማራናታ፣ ጌታ ሆይ ቶሎ ና። In the mighty name of Jesus እናከብርሃለን። ክብር ሁሉ በሰማይ በምድር ላይ አንተ ይሁን። አንተ ብቻ ጌታ ነህ። አንተ ብቻ አዳኝ ነህ። አንተ ብቻ ፈዋሽ ነህ። አንተ ብቻህን ሊቀ ካህን ነህ። አንተ ብቻ ፈዋሽ ነህ፣ መድኃኒት ነህ። ጌታ ሆይ ተባረክ። ሕዝብህን ጎብኝ፣ ምርኳቸው ይመለስ፣ መፈታት ይሁንላቸው። የታመሙ ሰዎች ነፃ ይውጡ። ጌታ ሆይ መጎብኘትን ጎብኛቸው። በኢየሱስ ስም ከገቡበት ጉድጓድ መውጣት ይሁንላቸው። ከተያዙበት ማናቸውም ጨለማ በኢየሱስ ስም ፈጥነው ይፈቱ፣ ፈጥነው ይፈቱ፣ ፈጥነው ይፈቱ፣ ፈጥነው ይፈቱ። ጌታ ሆይ ይህን ስላደረግክ አመሰግናለሁ። ክብር ሁሉ በሰማይ በምድር ላንተ ብቻ ይሁን። ዘር ትውልዳችን ላንተ ይገዛ። ማስተዋል ጥበባችን ላንተ ይሰዋ። በዘመናችን ሁሉ አንተ ከፍ ከፍ በል። በትዳራችን፣ በእውቀታችን፣ በዲግሪ፣ በማስተርሳችን፣ በፕሮፌሰርነታችን፣ በዶክተራችን ላይ አንተ ብቻ ከፍ በል። አንተ ልቀህ ታይ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ጌታ ሆይ እናመሰግንሃለን። ተፈጸመ። ተባርካችኋል። ጌታ ከእናንተ ጋር ነው። እግዚአብሔር ዘመናችሁን ይባርክ። በጣም ነው የምወዳችሁ። Almost ከምሽቱ 5 ሰዓት ከሩብ ሆኗል። ያው ታውቃላችሁ ለረጅም ዓመት ሌሊት 9 ሰዓት ነው የምነሳው። እግዚአብሔር ከረዳኝ፣ እናንተም እግዚአብሔር ከረዳችሁ ሰዓታችሁን alarm ሞልታችሁ ሌሊት 9 ሰዓት ላይ መነሳት ትችላላችሁ። ከ9 ሰዓት ጀምሮ ጸሎቴን ጀምራለሁ ማለት ነው። ግን 6 ሰዓት እስኪሆን ድረስ የተወሰኑ ስልኮችን ለማስተናገድ እሞክራለሁ። በስልኮች ደግሞ ከእናንተ ጋር ቆይታ አድርጋለሁ። አሁን ከምሽቱ 5 ሰዓት ከ17 ደቂቃ ይላል የኔ ሰዓት አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ማለት ነው። 40 ደቂቃ አለኝ ማለት ነው። 40 ደቂቃ በጣም ብዙ ሰው ላስተናግድ እችላለሁ። 6 ሰዓት ላይ ብተኛ 6፣ 7፣ 8፣ 9 ሰዓት ላይ 3 ሰዓት ብቻ ነው የምተኛው ማለት ነው። ከ3 ሰዓት እረፍት በኋላ እነሳለሁ። ከዛ ደግሞ መንፈስ ቅዱስ እንደመራኝ አገልግሎቴን እቀጥላለሁ። I love you so much። ዘመናችሁ ይለምልም። መልካም ቆይታ ይሁንላችሁ። ተባርካችኋል። ጌታ ከእናንተ ጋር ነው። Bye bye።